የተወደዳችሁ ምዕመናን እንደምናችሁ? እግዚአብሔርን ስለዚህ ጊዜ እጅግ ላመሰግን እወዳለሁ። ፍልውሃ ያደግኩበት፣ በእግዚአብሔር ብዙ የተባረኩበት ቤተክርስቲያን ነው። አንዳንድ ጊዜ ባዳር ቤተክርስቲያን እንዳልኩት ድሮ ከፍልውሃ ቤተክርስቲያን አንድ ሰው ቢያኮርፍ ምርጫው በጣም የተወሰነ ነበር። ወይ ወደ ሌላ ቤተክርስቲያን ወይ ወደ ዓለም መሄድ ነበር። እግዚአብሔር ይመስገን። አሁን ግን የኩርፊያ ማብረጃ ብዙ ቤተክርስቲያኖች አሉ። ከነጭራሹም ከአንዱ አኩርፎ ሲሄድ ሁለት ሶስት ቦታ ከሄደ በኋላ ተመልሶ ሊመለስ ይችላል። ስለዚህ እግዚአብሔር ይህንን አገራችንን ስለባረከ፣ በብዛትም ብዙ ምዕመናን ብዙ ቤተክርስቲያኖች እግዚአብሔር ስለሰጠ እግዚአብሔርን በጣም ላመሰግን እወዳለሁኝ። ከዚህ ቆሜ ሁላችሁንም ሳያችሁ በጣም ልዩ በረከት ለእኔ ይሰማኛል። እግዚአብሔርም በሕይወቴ ይህንን ቀን እንዳይ ስላደረገ እግዚአብሔርን አመሰግናለሁ። ራሴንም እንደ እድለኛ አድርጌ እቆጥራለሁ። እናንተን ለማገልገል እዚህ በመቆሜም በማይገባኝ ቦታ እንደቆምኩ አስባለሁ። ከኔ በጣም በእግዚአብሔር ቃል የበሰሉ በእድሜም ተለቅ ያሉ ብዙ ሰዎች አሉ እና ዛሬ ቁጭ ብዬ ባዳመጥ በጣም ደስ ይለኝ ነበር። ነገር ግን አደራ ምላችሁ የሚቀጥለው ሳምንት ጀምሮ ፓስተር ጥሩነህ በተከታታይ ለ2 ሳምንት የሚሰጡት ትምህርት አለ። በፍልውሃ ስለው እንደነበረ እኔ መንገድ ጠራጊ ሆኜ ነው የመጣሁት የሚቀጥሉት 2 ሳምንት ኮንፈረንስ እንዲሳካ። ስለዚህ እግዚአብሔር በልዩ መንገድ እንዲባርካቸው ደግሞ እንጸልይላቸው እና በጣም ደስ ይላል እንደዚህ አይነት ሁኔታ በኢትዮጵያ ውስጥ በማየቴ። እሺ፣ እግዚአብሔር ይቅር ይበልህ። እሺ፣ እግዚአብሔር ይቅር ይበልህ። በርታ። እሺ፣ ጸልይልሃለሁ። አሜን። ወንድማችን የተቸገረ ወንድም ነው። ቤተ ክርስቲያን ያለችው የእግዚአብሔር ሆስፒታል ነው። እንደነዚህ አይነት ሰዎች ወዴት ይሂዱ ወንድሞቼ? ስለዚህ እግዚአብሔር ይህንን ቤት በአደራ ሰጥቶናል። በሐጌ መጽሐፍ እንደሚለው የእኔ ቤት የፈውስ ቤት መሆን ሲገባው እያንዳንዳችሁ በተደላደለ ቤት ስትኖሩ ቤት የፈውስ ቤት የጸሎት ቤት መሆኑን አቁመዋል ይላል። ስለዚህ ወዳጆቼ ወደ እግዚአብሔር ተራራ እንውጣ የሚለው መልእክት በእያንዳንዳችን ሕይወት ውስጥ መነቃቃትን እንደሚያመጣ እና እንዳመጣ ተስፋ አለኝ። ባለበት ሂድ የምንልበት ዘመን አይደለም። አንዳንዶቻችን ከተጠመቅን 30 ዓመት 20 ዓመት አልፎናል። እንደዛም ክርስቶስ እንደተገናኘው ሽባ ለስንት ዓመት በዚህ ሁኔታ 38 ዓመት በእንደዚህ ሁኔታ ውስጥ ነኝ አለ። ምንድን ነው ምክንያት ሲባል አንድ ወዳጅ የለኝም አለ። ወዳጆቼ እንዴት ነው በአንድ ህብረተሰብ በአንድ ቤተክርስቲያን አንድ ሰው መጥቶ 38 ዓመት በኋላ አንድ ወዳጅ የሚረዳው የሚያጣበት ምን ምክንያት ነው? እና ኢየሱስ ግን ምን አለው? ምክንያትህ ይገባኛል። ጀምሮ ግን የምክንያት ሰው እንድትሆን አልፈልግም። ለምን? ከወዳጅም የበለጠ ከፊት ለፊትህ ቆሟል አለው። ወዳጆቼ ባለበት ሂድ ላለባቸው ዓመታቶች ብዙ ምክንያቶች ሊኖሩን ይችሉ ይሆናል። ነገር ግን ዛሬ ያ ወዳጃችን የሆነው በአንድ ህይወት ረክተን እንድንኖር ሳንንቀሳቀስ ሽባ ሆነን እንድንኖር የማይፈልግ ጌታ ሊገናኘን ይፈልጋል። ወዳጆቼ ተራራ ለመውጣት አራት ነገሮች ያስፈልጋሉ። አንደኛ የቆረጠ አእምሮ፣ እንደ ሩት አይነት ምርጫ ያደረገ ወደ ቀኝም ወደ ግራም ሳያይ እኔ ግን ከዚህ በኋላ ወደፊት መገስገስ እፈልጋለሁ፣ ባለሁበት ቦታ መቆየት ሰልችቶኛል፣ እግዚአብሔር አምላክ ሆይ ወደ ተራራው እንድጓዝ እርዳኝ የሚል አእምሮ እንዲኖረን ያስፈልጋል። ሁለተኛ ጠንካራ ልብ ያስፈልጋል። ለምን? ወደ ዳገት ስትወጡ ልባችሁ ብዙ ይመታል። ስለዚህ በመሬት ላይ መሄድ በደንብ ያለመደ ሰው ዳገት መውጣት አይችልም። ስለዚህ ወዳጆቻችን ልባችንን ማለማመድ አለብን። የአንዳንዶቻችን ልብ በትንሹ ነው የምትከፋው። ከእግረኞች ጋር ካልቻላችሁ ከፈረሰኞች ጋር እንዴት ትሄዳላችሁ ይላል የእግዚአብሔር ቃል። ስለዚህ በቀላሉ እንነካለን፣ በቀላሉ እንጎዳለን። አትንኩኝ፣ አትመልከቱኝ፣ አትያዙኝ ነው የምንለው። እግዚአብሔር ይሄንን ልባችንን ማጠንከር ይፈልጋል። በክርስቶስ የነበረ የማይነቃነቅ ተራራውን መውጣት የሚችል ልብ ለማግኘት እንድንችል መንቀሳቀስ አለብን። ልባችን መለማመድ አለበት።
ከዛም ደግሞ ወዳጆቼ የቀሩት ጡንቻዎቻችን መንቀሳቀስ መቻል አለባቸው። በሳምንቱ ስንማር እንደነበረው ለ2 ወር ጎበዝ ጠንካራ ነኝ የሚል ሰው ከእናንተ ወስጄ በአንድ አልጋ እንደማይንቀሳቀስ ባደርገው፣ ለተፈጥሮ ግዴታም ከአልጋው እንዳይወርድ ባደርገው፣ ከ2 ወር በኋላ እንደ ሳምሶን ነው የሚሆነው። ኃይሉ ይክደዋል። ጠላቶች መጣ ከአልጋ ተንቀሳቀስ ቢባል፣ እሳት አደጋ መጣ ቢባል መነሳት አይችልም። ለምን? ለ2 ወር የአልጋ ወዳጅ ሆኖ ስለቆየ ነው። ወዳጆቼ በመንፈሳዊ ሕይወታችን እግዚአብሔር ጡንቻዎቻችን እንዲለማመዱ ሊያደርግ ይፈልጋል። ብዙዎቻችን የአልጋ ኑሮ ተመችቶናል። ስለዚህ መለስ ብለን ዛሬ እናስብ። የት ነበር? አሁንስ የት ነው ያለነው? ወደፊትስ ምንድን ነው ያለን ተስፋ ብለን እንድንመለከት ሊያደርገን ይገባል። ብዙ ምክንያቶች አሉን። ዛሬ ግን ምክንያቶቻችንን ሁሉ ማራቆት የሚችል እግዚአብሔር ከኛ ጋር ነው እና ጳውሎስ ሲናገር ለእኛ እኮ ነው ወዳጆቼ፣ የቆሮንቶስ ሰዎች የእኛ አይነት ሰዎች ነበሩ፣ ስጋዊ ክርስቲያኖች ነበሩ። ስለዚህ ጳውሎስ አዘነ። ምን አለበት ወይ ትንሽ እንደ ቤሪያ ሰዎች በሆናችሁ፣ ከሰማችሁ በኋላ እቤታችሁ ሄዳችሁ የእግዚአብሔር ቃል እንደዚህ ነው፣ ሰባኪው ያለው እውነት ነው ብላችሁ የምትመረምሩና በቃሉ የተደላደላችሁ ሰዎች ብትሆኑ እንዴት ባማረባችሁ ይላል። ደግሞስ ከዛ አልፎ እንደ ቤሪያ ሰዎች ብትሆኑ ኖሮ ዛሬ ሕፃናት ሳይሆን አስተማሪዎች ይወጣችሁ ነበር ይላል። ወገኖቼ የእግዚአብሔር ቃል በኢትዮጵያ የሚሰራ ከሆነ በቄሶቻችን ብቻ ልንተማመን አይገባንም። በወንጌላዊ ብቻ ይሄ ስራ ሊያልቅ አይችልም። ይህ ስራ የሚያልቅ ከሆነ ሁላችንንም ያጠቃልላል። የባርነት ጊዜ፣ የመታሰር ጊዜ በሕይወታችን በቤተ ክርስቲያናችን ማብቃት አለበት። ታስታውሳላችሁ፣ የዮሴፍና የያዕቆብ ዘሮች እኮ ናቸው። በግብፅ ምድር ለረዥም ጊዜ ከመኖራቸው የተነሳ ሕያው እግዚአብሔርን አምላክ ማምለክ እንኳን ረሱ። በባርነት ጊዜ ግን የሚያስብ አምላክ አለ። ልጆቹን ነፃነት መስጠት የሚችል አለ። ክርስቶስ ነፃነት አወጣን፣ በነፃነት እንመላለስን ወዳጆቼ። ስለዚህም ሙሴን ላከው ሰዓቱ በመጣ ጊዜ። ወዳጆቼ በሐጌ እንደሚለው ገና ነው ሰዓቱ፣ የእግዚአብሔር ስራ የሚሰራበት ገና ነው እንላለን። ይህ አይደለም። ከእንቅልፋችን የምንነቃበት ጊዜ አልፏል፣ አልፏል ወዳጆቼ። ስለዚህም ሙሴን በእግዚአብሔር ሰዓት ተላከ። በተላከ ጊዜ ፈርዖንን ሲያነጋገር ምን እንዳለ ታስታውሳላችሁ። ፈርዖን ጨነቀው፣ ለመላክ አልፈለገም። ባሪያን መልቀቅ የሚፈልግ ማን ነው? ወዳጆቼ ዓይናችን ቢከፈት ከባርነት ሊለቀን የማይችል ጠላት አለ። አንዳንዶቻችን ዓይናችንን አሳውሯል። አንዳንዳችን እንዳይሰማን አደንዝዞናል። ከዚህ ሊቀሰቅሰን የሚችል በልዩ ኃይል ሊያወጣን የሚችል የሰራዊት ጌታ እግዚአብሔር ብቻ ነው። አውቆ የተኛ ቢቀሰቅሱትም አይሰማም ይባላል። ወዳጆቼ ወደ መንግሥተ ሰማያት ለመግባት ስንት ስብከት መስማት አለብን? ስንት ስብከት ሰምተናል እስካሁን ድረስ? ነገር ግን አንድ ሰው ወደ ጌታ መጥቶ አንዲት ቃል ተናገር፣ አንዲት ቃል ተናገር፣ ብላቴናህም ይፈወሳል ይላል። ምናልባት ወዳጆቼ የስኳር በሽታ ታማሚዎች ስንት እንዳላችሁ አላውቅም። በስኳር በሽታ የሚታመሙ ሰዎች ስኳራቸውን ተጣርቶ ሰዎች ቢጠጡት፣ ሽንታቸውን ማለቴ ነው፣ ብዙ ሰዎች ሳይራቡ መኖር ይችላሉ። አይገርማችሁ? ብዙ ስኳር በደማቸው ውስጥ አለ፣ ነገር ግን ሊዋሃዳቸው አልቻለም። ለምን? አንድ ቅመም ጎድሏል። ያ ቅመም ምን ይባላል? ኢንሱሊን ይባላል። ስለዚህ ያንን መወጋት አለባቸው እንዲዋሃዳቸው ለማድረግ። ስለዚህ የእግዚአብሔር ቃል ሲናገር የሰሙት ቃል ግን ስላልተዋሃዳቸው ሊያንቀሳቅሳቸው አልቻለም፣ ሊያሳድጋቸው አልቻለም ይላል። ይህ የኔን ሕይወት ይመለከት ይሆን ዛሬ? 10 ዓመት፣ 20 ዓመት፣ 30 ዓመት እግዚአብሔርን አውቄያለሁ። የምሰማቸው ቃሎች ይዋሃዱኛል፣ ይጠቅሙኛል፣ ይረቡኛል፣ አንቀሳቅሰውኛል፣ ወደ ተራራው ምን ያክል አቅርበውኛል ብለን ልንጠይቅ ይገባናል። ወዳጆቼ አዲስ ምዕራፍ በኢትዮጵያ አድቬንቲስት መክፈት እግዚአብሔር የጀመረ ይመስለኛል። አምናለሁ። ሙሴን የሚልክበት ሰዓት መጥቷል። ብዙ የተቀመጣችሁ እግዚአብሔር እንደ ሙሴ እንደ ኤልያስ የሚጠቀምባችሁ ሰዎች አሉ። ወጣቶች፣ መሀል ዕድሜ ያላችሁ ዛሬ ወዳጆቼ እነ ፓስተር ጥሩነህ ማረፍ ያለባቸው ዕድሜ ላይ ነው። ይህንን የእግዚአብሔር ችቦ ማስረከብ ያለባቸው ዘመን ላይ ነው። የሚነሱ ለእግዚአብሔር አለሁ እነሆኝ የሚሉ ሰዎች ይፈለጋሉ። ቄስ መሆን አያስፈልጋችሁ። ቴዎሎጂ ማጥናት አያስፈልጋችሁ። እግዚአብሔር የሚሰራው በተሰበረ ልብ ነው። እነሆኝ የከንፈሩ የረከሱ አንደበቶቼን ሕይወቴን ተጠቀም የሚለውን እግዚአብሔር በፍጹም ሊተወው አይችልም። ስለዚህ እግዚአብሔር ልጆቹን ከባርነት ለማውጣት ሙሴን ላከ። ጠላት ምን አለ? እንግዲያው ካላችሁ አይቀር እናንተ ሂዱና ልጆቻችሁ ይቅሩ አለ እና ሚስቶቻችሁ አለ። ሙሴ ግን ምን አለ? ወደ እግዚአብሔር ተራራ ሁላችንም መውጣት አለብን። ለብዙ ዘመን አምልኮን ትተናል። ለብዙ ዘመን ድሮ የምናውቀው የአባቶቻችንን አምላክ ረስተነዋል። አሁን ግን አብረን ሄደን ልንተዋውቀው ይገባናል። ወዳጆቼ እናንተ ሂዱ፣ ሚስቶቻችሁም ሂዱ፣ ልጆቻችሁ ይቅሩ አለ። ዛሬ እኮ ጠላት በእንደዚህ አይነት ሁኔታ ብዙዎቻችን ይዞናል። አንዳንዶቻችን ለመሮጥ እየሞከርን ነው፣ ሚስቶቻችን ከኋላ ናቸው። አንዳንዶቻችን እየሮጥን ነው፣ ልጆቻችን ከኋላ ናቸው። ወዳጆቼ በእኛ ውስጥ ያለው ባርነት በውጭ ሀገርም አለ። የላካችኋቸው ወንድሞቻችሁ፣ እህቶቻችሁ፣ ልጆቻችሁ በምን ህይወት ላይ ናቸው ብላችሁ ጠይቃችሁ ታውቃላችሁ? ምን ራእይ፣ ምን ጸሎት አድርጋችሁ፣ ምን ህልም አድርጋችሁ ላካችሁ? በእኛ በምድራዊ መሳካት ትንንሽ ተራራዎችን በመውጣት እኮ እናንተም የተደሰታችሁ ሰዎች ናችሁ። አልቅሳችኋል። ልጆቼ ወንድሞቼ ውጭ ሀገር ሄደዋል። የተደላደለ ኑሮ አላቸው። ባይዋኙበትም መዋኛ አላቸው። ለመተኛት ጊዜ ባያገኙም አራት መኝታ ቤት አላቸው። ከእግዚአብሔር ግን ያለው ኑሯቸው እንዴት ነው ብለን ጠይቀናል። ወደ ጽዮን እየተጓዙ ነው ብለን ጠይቀናል። በቴሌፎን ስናወራቸው ሄደንም ስንጠይቃቸው ኑሯቸውን ስናይ ከእግዚአብሔር የራቀ ህይወት ሲኖሩ ምን አድርገን መጥተናል? እኛም አገር ቤት መጥተን የእኛን ሶፋ ለመቀየር ብቻ ነው የጣርነው። ህልማችንን እኛም አጥተናል። ወዳጆቼ በውጭ ሀገር ያለነው በሀገር ውስጥም ያለነው ተማርከናል። እግዚአብሔር ግን በኤርምያስ ዛሬ እንዳነበብነው ትልቅ አምላክ አለ። ከግብፅ ምድር ልጆቹን መጥራት የሚችል አምላክ አለ። ስለዚህም በኤርምያስ ስናነብ ለእናንት የማስባትን ሐሳብ አውቃለሁ፣ የባርነትን ህይወት እንደዚህ አይነት የሽባነትን ህይወት ለእናንተ አልተመኘሁም። ከየት አገኘነው ይሄንን ህልም ወዳጆቼ? ማን የሰጠን ይሄንን ራእይ? እግዚአብሔር ግን ለእናንተ የማስባትን ሐሳብ አውቃለሁ፣ ፍጻሜ ደስታ ይኖራችሁ ዘንድ ነው ይላል። እግዚአብሔር ይመስገን በሰማይ ሽባ የለም። ወዳጆቼ ዛሬ በህይወት ውስጥ በብዙ ነገር የምንታገል ሰይጣን በብዙ ነገር ያሰረንን እግዚአብሔር ሊፈታ ይችላል። በአዲሲቱ ኢየሩሳሌም በእግዚአብሔር ጸጋ የዳኑ ሰዎች ይዘላሉ፣ ይደሰታሉ። ሁለተኛ ደረጃ የሚባል ጻድቅ የለም በሰማይ። አንዳንዶቻችን በከተማይቱ ውጪ መጣል ያለብን ሰዎች ነን። ያም ሲበዛብን ነው። በእግዚአብሔር ጸጋ ግን በከተማይቱ አደባባይ ውስጥ እንገኛለን። ወዳጆቼ ለዚህ ነው እግዚአብሔር ያደመን። ስለዚህም ዛሬ የምናለቅስበት ጊዜ ሊሆን ይገባል። ምርኳችንን መልስ። በውጭ የላክናቸው ወንድሞቻችን፣ እህቶቻችን፣ ልጆቻችን ምርኳችንን መልስ ልንል ይገባናል። ዛሬ በመካከላችሁ የምታዩ የአንዳንዶቻችሁ ጸሎት ውጤት ነው። ባለፈው ዓመት ፓስተር አለሙ እንዳሉት ተገናኘን፣ እግዚአብሔር ሰበሰበን። ከምስራቅ፣ ከምዕራብ፣ ከሰሜን፣ ከደቡብ ተሰበሰብን። ለመጀመሪያ ጊዜ ነው። የብዙ ዓመት ጸሎት ነው ወንድሞቼ። በተሰበሰብንበት ቦታ እግዚአብሔር በመካከላችን ነበር። ሰዎች ተፈወሱ፣ ህይወቶች ተፈወሱ፣ ትዳሮች ተፈወሱ፣ ራእዮች ተመለሱ። በጣም ደስ የሚል ጊዜ ነበረ። ከዛ ስብሰባ ውጤት አንዱ እኛ ወደዚህ መምጣት ነው። ወዳጆቼ አሁን በሳይበር ይሄንን ነገር ስንነግራቸው የሚቀጥለው ጊዜ ላይ 4ና 5 ሳይሆን 40ና 50 ሰው ይመጣል ብዬ አምናለሁ። አስቡት፣ 50 ሰው አገሩን በጠቅላላ 4ና 5 ሆኖ ሲያጥለቀልቁ በአዋሳ ያየነው 4ና 5 ቀን ፓስተር ዳንኤል፣ እኔ፣ እህቴም ጃኔትና ወንድሜ ዳዊት በእውነት ነው የምላችሁ ለአንድ ቀን እዛ ኖራችሁ ብታዩ ደስ ይለኝ ነበር። እንደ ዛሬው 2000 ሰው በየቀኑ። እናንተ አሁን ተደላድላችሁ ነው የተቀመጣችሁት። እኔም በጣም ሞቆኝ ኮቴን አውጥቻለሁ። እንኳንስና እዚህ ለምትኖሩት ከበረዶ አገር ለመጣ ሰው ይሄ ሙቀቱ አይቻልም። ነገር ግን በደሳሳ ድንኳን ነው 2000 ሰው የተሰበሰበው። የእግዚአብሔር ጥማት ወዳጆቼ፣ ዛሬ እረኞች ያስፈልጉናል። ለመንጋው የሚያስቡ አገልጋዮች ያስፈልጉናል። ስለዚህ ለእረኞቻችን ልንጸልይ ይገባናል፣ በክርስቶስ የነበረ ልብ ያላቸው እንዲሆኑ። ስለዚህም እግዚአብሔር ሕዝቦቹን ካሉበት ምርኮ መመለስ ይፈልጋል። ከተማረኩት ውስጥ እኔ ልሆን እችል ይሆን? አንቺ ልትሆኝ ትችይ ይሆን? ራሳችንን ልንጠይቅ ይገባናል። ጊዜው ሄዷል። አጭር ስብከት መስበክ አለብኝ ወይስ በልቤ ያለውን እያልኩ እየታገልኩ ነው ያለሁት? ምን ታስባላችሁ? እንጸልይ። የሰራዊት ጌታ እግዚአብሔር አምላካችን ሆይ፣ ይህ ሰዓት የሰው ሰዓት ሳይሆን የአንተ ሰዓት ነው። በዘመናት የናፈቅከው፣ በዚህ ውስጥ ያሉት እኛ የማናውቃቸው አንተ የምታውቃቸው ብዙ ነፍሳቶች አሉ አለን። እግዚአብሔር አምላክ ሆይ፣ ለእያንዳንዳችን ስለምትራራ ስምህ የተመሰገነ ይሁን። የሚሞት ይሞት ዘንድ አልወድምና ተመለሱ፣ በሕይወት ኑሩ ያልከን ጌታ ሆይ፣ እስከ መቼ በሁለት ልብ እናነግሳለን? እግዚአብሔር አምላክ ከሆነ የእርሱን ፈሪሃ በልባችን እንድትሰጠን፣ እግዚአብሔርን በማምለክ የቀረውን ዕድሜያችን እንድንዘልቀው እርዳን። ኦ የሰማይ አምላክ ሆይ፣ በዚህ ቀን በመንፈስህ ሁላችንን ተገናኘን። ከእልህኛ ልብ ጠብቀን። ዛሬ ድምፅህን ስንሰማ ጌታ ሆይ ልባችንን እንድንሰጥህ፣ መሻትህ በእኛ እንዲፈጸም ጌታ ሆይ ስምህን በእኛ መካከል እንድታከብረው እንጸልያለን። በጌታ በኢየሱስ ስም አሜን። አንድ ጥያቄ አለኝ ለሁላችሁም። ጥያቄው በጣም ቀላል ነው። ጥንቸልና ኤሊ ለሩጫ ቀርበዋል። መንገዱ ረዥም ነው፣ ነገር ግን ሁለቱም ለሩጫ ቀርበዋል። ከኤሊውና ከጥንቸሉ ቀድሞ መድረሻ ውስጥ የሚደርስ ማን ይመስላችኋል? በደንብ አስቡ። ኤሊ ብዙ ሸክም አለው፣ ብዙ ሸክም አለው፣ መላቀቅ የማይችለው አስቸጋሪ የሆነ። ጥንቸሏ ሰውነቷ ብዙ ጡንቻ ነው፣ መዝለል ትችላለች። ኤሊ ሰዎች ሌሎች ጥንቸሎች እንዴት እንደሚዘሉ ምስጢሩ አልገባውም። ነገር ግን የመዳህ አይነት ያክል ጉዞ መጓዝ ይችላል። አሁን ድምፅ ብልጫ እንወስዳለን። በደንብ አስቡ። ሁለት ጊዜ ማውጣት አይፈቀድም። አለማውጣትም ደግሞ አይፈቀድም። አንድ ጊዜ ምን ይባላል? Wrong decision is better than no decision ይባላል። ብንሳሳት በኋላ እንደዚህ ብዬ ነበር ለካ እንደዚህ ሊሆን ይችላል ብለን እንማራለን። የሚያመነታ ሰው ግን ጊዜውን ያጠፋል፣ ጊዜውን ያጠፋል። እሺ፣ ለምርጫ ዝግጆች ናችሁ? ጥንቸሏ ትቀድማለች የምትሉ እጃችሁን አውጡ። አይዟችሁ፣ እንደዚህ ማውጣት ግማሽ ማውጣት ማለት ነው። እንደዚህ ማውጣት አቋም መግለጫ ነው የሚባለው። እሺ፣ ብዙ እጆች ወጥተዋል። እስቲ ኤሊን ደግሞ የኤሊ ደጋፊ የኤሊ ፓርቲ ሰዎች እንዳሉ እስቲ ይሄ መቁጠር አያስፈልግም። በማያወላውል መንገድ የብዙዎቻችሁ እምነት ኤሊ ጋር ነው። እሺ፣ አንድ ጊዜ የተወሰኑ ሰዎች ይሄን ወንድማችንን ወደ ጓዳ ቢወስዱትና ቢጸልዩለት በጣም አድርጎ የጸሎት ጓዶቹ ሊጠይቅ ይችላሉ። በኋላም እንጸልይልሃለን የኔ ወንድም፣ እግዚአብሔር ይፈታሃል። የኔ ወንድም እግዚአብሔር ይፈታሃል። አእምሮህን ይመልሰዋል። ትልቁ ፈዋሽ አምላክ እሱ ነው። ወደ ጓዳ ስትሄድ ሰዎች ይጸልዩልሃል። እግዚአብሔር ይባርክህ። እንደዚህ አይነት ነገሮችን በጸሎት ቤት ሳይ በጣም አዝናለሁኝ። ባለሁበትም ቤተክርስቲያን እንደዚህ የታመሙ ሰዎች ሲኖሩ ሰዎች ለማስወገድ እንቸኩላለን። የት ይሂዱ ወዳጆች፣ የት ይሂዱ? በጣም የሚያሳዝን ጊዜ ነው። ዛሬ እኮ የእስራኤል አምላክ ከኛ ጋር ቢሆን ወዳጆቼ ይሄ ሁሉ እኮ መልስ ነበረው እና የቀረብንን ጉዞ እንድንመለከት ያደርገናል። ስለዚህ እግዚአብሔር ይባርካችሁ። የኤሊ ፓርቲ በጣም በዝታችኋል። ለመስበክ የፈለግኩትን አስቀድሞ እግዚአብሔር ሹክ ያላችሁ ይመስለኛል። አሁን ሁለተኛ ጥያቄ ልጠይቃችሁ ነው። እንዴት እንደምጠይቀው ይሄንን እያሰብኩ ነው። እስቲ በዚህ መልክ ላቅርበው። በክርስቶስ ጊዜ ብትኖሩ ሁለት አይነት ሰዎችን ብታዩ፣ ፈሪሳውያን ጸሐፊዎች አሉ። በደንብ አድርገው የእግዚአብሔርን ቃል ያነበቡ ሰዎች፣ አንዳንዶቹ ከልጅነታቸው ጀምሮ በስርዓት ያደጉ ሰዎች ናቸው። ከዛ ደግሞ እነ ዘኪዮስ አሉ፣ ደግሞም ሴተኛ አዳሪዎች አሉ። አሁን በደንብ አዳምጡ። ከነዚህ ሁለቱ ቀድሞ ወደ እግዚአብሔር መንግስት የሚገባ የትኛው ነው? ድምፅ ወስዳለሁ። አሁን ከልጅነታቸው በጥንቃቄ በስርዓት ያደጉት የእግዚአብሔርን ቃል የተማሩ ፈሪሳውያንና ቀራጮች፣ ፈሪሳውያንና ጸሐፊዎች ናቸው የምትሉ እጃችሁን አውጡ። ይህ ነገር በኋላ ራሳችንን የሚመለከት ሊሆን ይችላል። እሺ፣ እግዚአብሔር ይባርክህ ወንድሜ። እሺ፣ ጋለሞቶች፣ አመንዝሮች፣ ሴተኛ አዳሪዎች እነዚህን ሰዎች ይቀድሟቸዋል የምትሉ እጃችሁን አውጡ። በጣም የሚገርም ነገር ነው። ማርቲን ሉተር በአሜሪካ ውስጥ የነበረው "I have a dream" ብሎ ይናገር ነበር። በኋላ አንድ ጊዜ ባለቤቱ ምን አለች? "I saw the dream" አለች። ዴ እንዴት ሊሆን ይችላል ሲሏት "We were in the same bed" አለቻቸው። አንድ አልጋ ላይ ነበርን አለቻቸው። እና እኔን የተናገረኝ አምላክ እናንተንም የተናገራችሁ ይመስለኛል ወዳጆቼ። ይህንን ብቀይረውና 20 30 ዓመት ከቆዩ አድቬንቲስቶችና ከሴተኛ አዳሪዎች የትኛው መንግስተ ሰማያት ይገባል ብላችሁ ምን ትመልሱ ይሆን? ምን ትመልሱ ይሆን? ያንን ጥያቄ ለእናንተ ተዋለሁ። ወዳጆቼ፣ ዛሬ ወደ እግዚአብሔር ተራራ መውጣት ስናጠቃልል በዚህ ጠዋት ከሰዓት በኋላም አለን። የኤሊና የጥንቸሏ እሽቅድድም ኤሊ ያሸነፈችበት ምክንያት አለ። ጥንቸሏ መቅደም ትችላለች። ነገር ግን ታሪኩን ብዙዎቻችሁ ስለምታውቁት መሰለኝ ኤሊ የቀደመችው ምክንያት ጥንቸሏ የኤሊዋን ሩጫ አየችና ሄዳ ይህማ 2 ዓመት ይፈጅባታል አለች። ስለዚህ እሷ ይሄ ሁሉ ጊዜ እስክትሄድ ትንሽ ልተኛ አለች። ጥንቸሏ በተኛችበት ቦታ ኤሊዋ ግን በትንሽ መዳህም ቢሆን ጉዞዋን ቀጠለች። በመጨረሻ ወደ ማሸነፊያ ቦታ ሲታይ ኤሊዋ በጣም ቀርባለች። እንዳው እንደ ሚሳይል ካልተወረወረች በስተቀር ጥንቸሏ ልትደርስባት አትችልም። ስለዚህ በዚህ ምክንያት ያ ሁላችንም የምናውቀው ታሪክ ኤሊዋ በሩጫው አሸነፈች። ወዳጆቼ፣ ወደ እግዚአብሔር መንግስት ወደ ተራራው ጫፍ የሚገቡ ምን አይነት ሰዎች ይመስሏችኋል? እና አቶ ትልቅ ሰው፣ ወይዘሮ ትልቅ ሰው፣ ወይዘሮ በለጥሻቸው፣ ወይዘሮ አስቀናሻቸው ይሆኑ? አቶ ይኩራባቸው አይመስለኝም። በመጽሐፍ ቅዱስ ውስጥ በጣም የተወደደች ሴት አለች። ጌታ ኢየሱስ ክርስቶስ ስለዚህ ሴት ሲናገር የእግዚአብሔር ወንጌል በተሰበከበት ቦታ ሁሉ የዚች ሴት ስም ይጠቀሳል አለ። በዚህ ሳምንት በሙሉ የእግዚአብሔርን ወንጌል ስናጠና ነበር። ዛሬ የእግዚአብሔር ቃል እውነት ስለሆነ የዚችን ሴት ስም ደግሞ እንጠቅሳለን። ወዳጆቼ፣ የዚች ሴት ሕይወት የት ጀመረ? ቁልቁለት መሄድ የጀመረችው በሕይወቷ ሴተኛ አዳሪና ጋለሞታ ከመሆኗ በፊት ሰው ነበረች ወይ? ወጣት ሳለች ህልም ነበራት ወይ? ራእይ ነበራት ወይ? ወይስ ከመፈጠሯ ጀምሮ እኔ ጋለሞታ ሆናለሁ ብላ ያሰበች ይመስላችኋል? ሰውና ሕይወቱ መድረሻው በጣም አስቸጋሪ ነው። ስንጀምር ስንጨርስ ሕይወታችንን በምን እንደምንጨርሰው እግዚአብሔር ብቻ ነው የሚያውቀው። ይህቺ ወጣት ግን ምናልባትም የኳየር አባል የነበረች ይመስለኛል። በጊዜው ናፍቆት ነበራት፣ ቅንዓት ነበራት። ወዳጆቼ፣ አንድ ቦታ ላይ ግን አቅጣጫዋን ሳተች። አንሸራቷቸው ያውቃል? አዳልጧቸው ያውቃል? አንዳንድ ጊዜ እኮ ሲያዳልጥ ከወደቅን በኋላ ነው የምናውቀው። የት እንደሚያደርሳት በፍጹም ያሰበች አይመስለኝም። አንዱን ወጣት በቤተ ክርስቲያን ወደደች። ምናልባትም የኳየር ዘማሪ ሊሆን ይችላል።
በወጣትነት ዕድሜ ውስጥ ነው ያሉት። በሙቀት ዕድሜ ውስጥ ነው ያሉት። ሳያስቡት በሕይወታቸው መድረግ የሌለበትን የሥጋ ግንኙነት ከጋብቻ በፊት ፈጸሙ። ምናልባትም ታሪኩ አይናገርም። ተመሳሳይ ወጣት ልጅ ግን በቤተ ክርስቲያን ውስጥ ሶስት ልጆች ሊኖሩ ይችላሉ። ከግብረ ሥጋ ግንኙነቱ በኋላ ማንም ሰው አላወቀባቸውም። ስለዚህም አእምሯቸው እየደከመ ባደረጉት ቁጥር እየቀለላቸው በዛ የሚሄዱ ወጣቶች አሉ። አንድ ቀንም በቬሎ በቤተ ክርስቲያን ይጋባሉ። ሁለተኛው ወጣት ሴት ያደረገችው አንድ ቀን ችግር እርግዝና መጣ። በዛ ምክንያት ሁለት ምርጫ ነበራት። ወይም አሁንም በዛ ሁኔታ እግዚአብሔርን መፍራትና ሕፃኑን ተቀብሎ አሳድጎ የቀረውን ሕይወቷን ለእግዚአብሔር መስጠት ነው። ነገር ግን ከፈሪሳውያንና ከጻፎቹ እንዴት መደበቅ ትችላለች? ስለዚህ ያላት አማራጭ ወይ በግል ክሊኒክ ወይ በሆስፒታል ሄዳ ያንን ልጅ ማስወረድ ነው። ለጊዜው ኃጢአቷ የተሸፈነ ነው ከሰዎች፣ ለብዙ ዘመን ግን በወንጀል ሰይጣን ያስራታል። ሶስተኛዋ ደግሞ የወሊድ መቆጣጠሪያ በመውሰድ ማንም ሰው ሳያውቅባት ለብዙ ዘመን በዛ ትጓዛለች። እንደነዚህም ልጆች የታደለች አልነበረችም። ወዳጆቼ፣ ማርያም መግደላዊት ሕይወቷ በየደረጃው ቁልቁል መውረድ ጀመረ። ከጥቂት ጊዜ በኋላ ካላት ውበት የተነሳ ብዙ ወንዶች በቤተ ክርስቲያን የሚያስቸግሯት ነበር። ነገር ግን ሽማግሌዎችም ሊሆኑ ይችላሉ፣ ማንም አያውቃቸው። የእሷ ጉድ ግን በጋዜጣ እንደሚወጣ ሰዎች ማወቅ ጀመሩ። ብዙ ያገቡ ሴቶችም ባሎቻቸው ከእሷ ጋር እንዳይታዩ ጥረት ያደርጉ ነበር። የማርያም መግደላዊት ሕይወት ግማት በህብረተሰቡ እየበለጠ እየበለጠ ሲሄድ ይቺ ወጣት ምን እንደምትመርጥ ማሰብ ትችላላችሁ። ወዳጆቼ፣ በቤተ ክርስቲያን ያለን ሰዎች እኮ እንደ እግዚአብሔር አባታችን የምንራራ ሰዎች አይደለንም። ቅድም ከነገርኳችሁ ሶስት ሴቶች አንዷ ወልዳ እግዚአብሔርን ፈርታ ያንን ሕፃን ልጅ ወደ ቤተ ክርስቲያን አምጥታ ለማሳደግ ብትሞክር ድንጋይ የምንወረውርባት ብዙ ሰዎች ነን። ወርውሬያለሁ፣ እግዚአብሔር ይቅር ይበለን። በቤተ ክርስቲያን ስንሰበሰብ የእሷን ታሪክ አላወቃችሁም እንዴ? ለ20 ዓመት ለ30 ዓመት ሳይሆን እድሜ ልኳን ይከተላታል ወዳጆቼ ሆይ። ስለዚህ ይገባችኋል ወንድሞቼ፣ ሰዎች ከሰዎች ለምን እንደሚደበቁ። ከእግዚአብሔር እኮ መደበቅ አይቻልም። ከሰዎች ግን መደበቅ በጣም አስፈላጊ ነው። ለምን? ሰዎች ድንጋይ ወርዋሪዎች ናቸው። በጣም የሚገርመው እና የሚያሳዝነው በብርጭቆ ወይም በመስተዋት ቤት የሚኖሩ ሰዎች ድንጋይ መወርወር አይገባቸውም ይባላል። ጻፎችና ፈሪሳውያን ከአመንዝሮችና ከጋለሞቶች የተሻለ ሕይወት አላቸው ነበራቸው? መጽሐፍ ቅዱስ እንደዛ አይልም። ወዳጆቼ፣ በሰው ዓይን ስንታይ ነው የምንለያየው። ሁሉን በሚያውቀው፣ ምስጢርን ሁሉ በሚያውቀው አምላክ፣ የውስጥ ጓዳችንን በሚያውቅ አምላክ ስንታይ ግን በእግዚአብሔር ፊት የሚበላለጡ ሰዎች የሉም። እግዚአብሔር ይመስገን። ጳውሎስ የሚመካ ሰው ነበር። ማን እንደኔ የሚል ሰው ነበር። አንድ ጊዜ ግን ወንጌል በበራለት ጊዜ የእግዚአብሔር አምላኪ፣ የእግዚአብሔር ቅናት ያለኝ ብሎ የሚመካ ሰው አይገርማችሁም? እንዴት አስደንጋጭ ነው! የእግዚአብሔር ጠላት ቁጥር አንድ ሆኖ ተገኘ። ያ ግን የመፈወሱ የእግዚአብሔርንም ተራራ የሚወጣበት ወቅት ነበር። የደህንነቱ ጊዜ ነበር። ወዳጆቼ፣ ጳውሎስ ሲናገር ሰው ሁሉ ሊቀበለው የሚገባ የእግዚአብሔር እውነት አለ ይላል። ያ ምንድን ነው? ሰዎች ሁሉ በኃጢአታቸው ቢሰለፉ ሁላችንም ተራ ቁጥር አንድ ነን። ተራ ቁጥር ሁለት የሚባል የለም። ይህ ፍቅር፣ ይህ የእግዚአብሔር ይቅርታ ካልገባን አንደኛ በሕይወታችን ውስጥ የእግዚአብሔር ደስታ የለንም። ሁለተኛ ደግሞ እግዚአብሔር እንዴት እንደራራልን ስላላስተዋልን ለሌሎች ሰዎች የሚራራ ልብ የለንም። ወዳጆቼ፣ አንዳንዶቻችን እኮ ሁለተኛ ደረጃ ኃጢአተኛ ነኝ ብለን እናስባለን። ሰዎችን ብናስቀምጥ አረ እገሌስ ከኔ የባሰ ነው፣ የለየለት የምንላቸው ሰዎች አሉ። መጽሐፍ ቅዱስ ሲናገር ወደ መንግሥተ ሰማያት እናንተ ጻፎችና ፈሪሳውያን የምትመኩ እነሱ ይቀድሟችኋል አለ። ለምን? እነዚህ ሰዎች የሕይወታቸው ውድቀት የገባቸው ሰዎች ናቸው። ለምን? እኛም እንነግራቸዋለን፣ እነሱም ያውቁታል። አንዲት ልጅ ምን አለች ይባላል? ቆንጆ ነኝ ቆንጆ ነኝ አለች። እና የቤተሰቦቿ አባሎች ቆንጆ መሆንሽን እንዴት ታውቂያለሽ ስላት ሰዎች ቆንጆ ነሽ ይሉኛል አለች። ሁለተኛ ደግሞ በመስተዋትም ሳይ ቆንጆ ነኝ አለች። እና ወዳጆቼ እግዚአብሔር በሚሰጠን መስተዋት ራሳችንን ካላየን በስተቀር እግዚአብሔር እንዴት አይነቱን ኃጢአተኞች እንዳዳነ ሊገባን አይችልም። ስለዚህ ይህች ወጣት የነበራት ምርጫ ማርያም መግደላዊት የሮም መናፈሻ ወደ ሆነው ከተማ ከቢታንያ ርቃ መግደላዊ ወደ ተባለ ቦታ መሄድ ነበር። ሰዎች እንደዛ ነው የሚያደርጉት። ካልተመቻቸው ይሸሻሉ። በእኛ ባህል በአበሻ በጣም ሰው ካላለፈለት ይደበቃል፣ ከሰው ይደበቃል። ሲያልፍልን ደህና ስንሆን ነው ከሰው ጋር መደባለቅ የምንፈልገው። ወዳጆቼ መደበቅ ባለብን ሰዓት ግን የሚወደን ወዳጅ አለን። ወደ እርሱ ተዝናንተን መምጣት እንችላለን። ስለዚህ ይህች ሴት በዛ በሮም ከተማ እንግዲህ መዝናኛ ባለበት ቦታ ሰዎች ምን እንደሚያስቡ ታውቃላችሁ። መልኳ ቆንጆ ነው። ስለዚህ የሚያዩዋት ሁሉ ኑሮዋም ዝቅተኛ ስለሆነ የግድ ከነሱ ገንዘብ መቀበል ነበረባት። ሴተኛ አዳሪ ነው ስሟ። የሚመጣው ወንድ የሚወዳት አይደለም፣ ተጫውቶባት የሚሄድ ሰው ነው። አንድ ቀን ግን አጠመዷት። ያለችበት ሁኔታ አንሶባት፣ እስቲ አሁን ደግሞ ይችን ምስኪን ማጥመድ ምን ይባላል? ደግሞ እኮ ያጠመዷት ፈሪሳውያንና ጻፎች ናቸው። ስለዚህ በእንደዚህ አይነት ሁኔታ ውስጥ ስትገኝ እጅ ከፍንጅ ተይዘሻል ተብላ ለፍርድ ቀረበች። አይገርማችሁም? የእግዚአብሔር ጸጋ ተከሶም ክርስቶስ ጋር መቅረብ አለ። በሌላ ጊዜ እኮ አታውቀውም፣ አታገኘውም። ስለሱ ሰምተህ አታውቅም። ምናልባት ብዙ እንደኔ አይነቱን ሰው ይሄ ሰው ያስተናግዳል፣ ንጹሕ ሰው ነው፣ ለእንደኔ አይነት ሰው ቦታ አለው ብላ ልታስብ ትችላለች። በዛን ቀን ግን ወዳጆቼ እግዚአብሔር የመፈወሷን ጊዜ ሲያመጣ ተከሳ የቀረበችው ጥሩ ዳኛ ላይ ነበር። የሚራራ የሚራራ አይቶ የሚራራ የማያልፍ ወዳጅ ነበር። የማይጸየፍ ነበር። ለምጻሞቹን ሲፈውስ እንኳን በቃሉ ፈወስኩ ሳይል በእጁ ለመዳሰስ የማይመለስ ጌታ ነበር። 12 ዓመት ደም የፈሰሰባት ሴት፣ በዘመኑ እርኩስ የምትባል ሴት፣ ሰውን መንካት የሌለባት መጥታ ልብሱን እንድትነካ የሚፈቅድ ጌታ ነበር። እንዴት ደስ ይላል ወዳጆቼ! ይህንን አምላክ ስለማመን በጣም ደስ ይለኛል። በነገራችን ላይ ዛሬ እኔ በዚህ ቦታ ሆኜ የምታዩኝ ይህ ፍቅር ስለያዘኝ ብቻ ነው። ብርቱ ስለሆንኩ፣ የተሻልኩ ስለሆንኩ፣ በዓመታት ሁሉ የማልቀየር ሰው ስለሆንኩ አይደለም። ይህንን ብል በጣም ውሸተኛ ነኝ፣ የእግዚአብሔርንም ክብር መቀማቴ ነው። ነገር ግን ይችን ሴት የወደደ አምላክ እኔንም ወዶኛል። ከእርሱ ለመራቅ ብሞክር እኔን የያዘኝ የፍቅሩ ገመድ ሲወፍር አየዋለሁ። የፍቅሩ ምርኮኛ ነኝ፣ ለመሮጥ አልቻልኩም። የሚመች ወዳጅ ነው። ስለዚህ ሰዎች እየገፏት አስቧት፣ ወደ ክርስቶስ ፊት ያመጧታል። ምን ይሰማችሁ ነበር? ተከሳችሁ ታውቃላችሁ? ምናልባት ባላደረጋችሁት ይሆናል። እሱ በረከት ነው። ባደረጋችሁት ስትከሰሱ ቀርቶ መዝሙረ ዳዊት ሲናገር ሰውን ስለ ኃጢአቱ ስትነግረው ውበቱን እንደ ትንኝ ትፈጀዋለህ ይላል። እንዲያው በመስተዋት ላይ አይቶ ደስ ብሎት የወጣውን ሰው ስትነዘንዙት፣ ልክ ልኩን ስትነግሩት ኩምሽሽ ነው የሚለው። እኛ እኮ ሞራል ገንቢ መሆን ያለብን ሰዎች ነን። ወንድም ወንድሙን፣ ወንድም እህቱን አይዞሽ አይዞህ ሲል ሰምቶ እግዚአብሔር ምን ይለዋል? ደስ ይለዋል ይላል። ዛሬ ቋንቋችን ምንድን ነው ወንድሞቼና እህቶቼ? ድንጋይ ወርዋሪዎች ስንቶች ነን? ስንቶቹ ከቤተ ክርስቲያን ተባረዋል በእኛ ምክንያት? ስንቶቹ መተናቸዋል? ወዳጆቼ ንስሐ ልንገባ ይገባናል። የየትኛው አባት ልጆች ነን? የአብርሃም ልጆች ነን ሲሉት no፣ የአብርሃም ልጆች ልትሆኑ አትችሉም አለ። መግደል ትፈልጋላችሁ፣ መወርወር ትፈልጋላችሁ። መስረቅ፣ መግደል፣ ማጥፋት የሚፈልግ ማን ነው? ተናገሩ። ማን ነው ወዳጆቼ?
ሰይጣን ነው። ዛሬ የማን ልጆች ነን? የማን ልጆች ነን? ስለዚህ በዛ ቦታ አስቡት፣ እያጋፉ አመጧት። አንዳንዶቹ ድንጋይ ለማንሳት ዝቅ ይሉና አይ ይሄ ድንጋይ ያንሳታል፣ አረ ወፈር ያለውን ይሉና ተለቅ ያለውን ይወስዳሉ። ገና ልክ አንድ ሁለት ሶስት ምቱ ሲባሉ እስቲ ሰው እንደ ራሱ በሆነው ሰው ላይ ይሄን አይነት ጭካኔ ሊኖረው ይችላል? ወዳጆቼ ምን አይነት ልብ ነው? ምን አይነት ልብ ነው ያለን? አያችሁ፣ ችግራችን ውጭና ቀላል እኮ አይደለም። ልባችን ነው መፈወስ ያለበት። ልብ ከተፈወሰ ህይወት ሁሉ ይፈወሳል። ስለዚህም እያጋፉ አምጥተዋት፣ በል ጌታ አንተ ቅን ፈራጅ ነህ፣ አሁን እቺ ሴት ልክ በተግባር ላይ ተገኝታለች፣ ስለዚህም መወገር አለባት አለ። በኢየሱስ ቦታ ብትሆኑ፣ ፈራጆች ብትሆኑ ምን ታደርጋላችሁ? ኢየሱስም አያት፣ ኢየሱስም አያቸው፣ ኢየሱስም ራራላት፣ ኢየሱስም ራራላቸው። ስለዚህ ወዳጆቼ የአምልኮ ቦታ ማለት እኮ ምስጢርን ሁሉ የሚያውቅ የሰራዊት ጌታ አምላክ ያለበት ቦታ ነው። ለዚህ ነው ሙሴ ጫማህን አውጣ የተባለው። ብዙዎቻችን በግል ስንጸልይ፣ አምልኮ ስናደርግ፣ በጉባኤ ስናደርግ እንኳንስና የሰራዊት ጌታ የቀበሌ አለቃም በዚህ ቦታ ያለ አይመስልም። ወዳጆቼ እግዚአብሔርን መፍራት መማር አለብን። ቤተ ክርስቲያናችን የምታፈራቸው ሰዎች ፋብሪካው ሰውን የሚፈሩ ከሆነ በጣም በጣም ያሳዝናል። እግዚአብሔርን የምንፈራ ሰዎች ሆነን በዚህ ፋብሪካ ካላለፍን ወንድሞቼና እህቶቼ ፍጻሜያችን በጣም የሚያሳዝን ነው የሚሆነው። ስለዚህ በፊቷ ቆሙ፣ በፊቱ ቆመች፣ በእግሩ ስር ወደቀች። የመጀመሪያው በክርስቶስ እግር ስር የወደቀችበት ይህ ጊዜ ነው። ነገር ግን 7 ጊዜ በእግሩ ስር ወድቃለች። ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል 3:16 እና 17 ምን ይላል? እግዚአብሔር ዓለሙን ሁሉ ወዷልና። ልብ ብላችኋል ወንድሞቼና እህቶቼ? ዓለሙን ሁሉ ሲል እኮ እናንተን ሁላችንም ነው፣ ጋለሞቶቹንም ሴተኛ አዳሪዎቹንም ይጨምራል። ዛሬ የእግዚአብሔር ቤት ተለቅ ተለቅ ያሉ የተማሩ ሰዎች ወይም ደግሞ ለየት ያሉ ሰዎች ክላብ አይደለም። የእግዚአብሔር ቤት ለዓለም ሁሉ ፈውስ የሚሆን ቤት ነው። ዛሬ እንደዛ ልናደርገው ይገባናል ወዳጆቼ ሆይ። ከዛ ቀጥሎ ምን ይላል? የሰው ልጅ ዓለምን ሊኮንን አልመጣም ይላል። በዓለም ሊፈርድ አልመጣም፣ ነገር ግን ሊያድን እንጂ ይላል። በዛ ቦታ የቆመው ክርስቶስ ተልእኮ ያልገባቸው ሰዎች ነበሩ። ሊፈርድ አልመጣም፣ መፍረድ የሚገባው፣ ሊኮንን አልመጣም፣ መኮነን የሚገባው። ስለዚህ በዛ ቦታ ምን አለ? እሺ እኔ የተሰጠኝ ተልእኮ ለመኮነን በሰዎች ላይ ለመፍረድ አይደለም፣ ለማዳን ነው። እናንተ ግን በዚች ሴትዮ ይህንን ለማድረግ ስልጣን አለን ካላችሁ ማድረግ ትችላላችሁ። ግን ከመካከላችሁ የመጀመሪያውን ድንጋይ የሚወረውር ምንም አይነት ኃጢአት በውስጥ የሌለ መሆን አለበት አላቸው። በሰዎች ፊት ያልሆነውን መሆን እንችላለን። በእግዚአብሔር ፊት ግን ሰውን እንደምናታልል እግዚአብሔርን ማታለል አንችልም። መጽሐፍ ሲል ከሽማግሌዎቹ ተጀመረ ይላል። ለምን ይመስላችኋል? ብዙ ዓመት ቆይተዋላ። ወዳጆቼ ብዙ ዓመት የቆየን ሰዎች ብዙ የእግዚአብሔርን ምሕረት በሕይወታችን የተለማመድን መሆናችንን እናስባለን። ያልጠፋነው ከእግዚአብሔር ምሕረት የተነሳ መሆኑ ይገባናል። እድሜ በመቁጠራችን በመብሰላችን አይደለም። የእግዚአብሔር ምሕረት ዕለት ዕለት አዲስ ስለሆነ ብቻ ነው የተጠበቅነው። ያንን ምሕረት ቸል ብንል ቆሜያለሁ የሚል ይጠንቀቅ ይላል የእግዚአብሔር ቃል። ስለዚህ ከሽማግሌዎቹ ጀምሮ ብዙ በሕይወታቸው የእግዚአብሔር ምሕረት የታየላቸው ሰዎች ጀምሮ ውልቅ እያሉ ሄዱ። ይህን እስቲ ለራሳችሁ ጠይቁ። ለምን ሄዱ? ለምን ሄዱ? መቆየት አይችሉም ነበር? እነሱንም እኮ የሚምር በእነሱም እኮ የማይፈርድ ጌታ ነው። ለምን ሄዱ? ቢቆዩስ ኖሮ እነሱም እኮ ይፈወሱ ነበር። ነገር ግን ከሳሹን ፈልገው ነው የመጡት። ከሳሹ ማን ነው? ሰይጣን ነው። ስለዚህ የሚኩራሩትን ሰዎች ይላል የእግዚአብሔር ቃል፣ ልክ እንደ ሰይጣን እግዚአብሔር ይቋቋማቸዋል።
ስለዚህም ነው ሰይጣንን ከሰማይ ሚካኤል ተቋቁሞ ወደ ምድር የጣለው። ኃጢአታችንንና በደላችንን እግዚአብሔር እንዲያነሳ ካልፈለግን ወንድሞቼና እህቶቼ እግዚአብሔር እንዲቋቋመን ወዳጃችን ከሚሆን ይልቅ እንደሚያጠፋን እንድንፈራው ያደርገናል። ስለዚህ ሁሉም ሄዱ ድንጋያቸውን እንደያዙ። ለምን ቢጥሉት ሌላ ሰው ተሸክሞ የሚወረውርባቸው ይመስላቸዋል። በመጨረሻም ያችን ሴት ክርስቶስ አያት። ከሳሾችሽ የት አሉ? አንድም የለም አለ። በፊት ለፊትሽም የቆምኩት ከሳሽሽ አይደለሁም። አንቺን ለማጥፋት ከሚያደቡት ሰዎች ሳይሆን አንቺን ለማዳን ከሚተጉት ሰዎች ነኝ አላት። ወዳጆቼ ይህ የእግዚአብሔር ፍቅርና ምሕረት ዛሬ ሊታየን ይገባል። አንዳንድ ጊዜ አንዳንዶቻችን ወይ በመኪና አደጋ ሲያጋጥመን ወይ የስራ ሁኔታችን አንድ ነገር ሲሆን ያችን ኃጢአት አስቦ እግዚአብሔር ሊቀጣኝ ነው እንላለን። ወዳጆቼ የሞኝነት ሐሳብ ነው። እግዚአብሔር እዚህ ፊታችሁ የቆመውን ሰው መቅጣት ቢፈልግ ሊቀጣው የሚችለው በዘላለም ሞት ብቻ ነው። ነገር ግን ወዳጆቼ ለይስሐቅ የራራ አምላክ ጠቦት የላከ ለገዛ ልጁ ግን በመስቀል አልራራም። ለምን? እርሱ ካልሞተ እኛ ሕይወት ሊኖረን አይችልም። እንዴት እንጠራጠረዋለን ወዳጆቼ? ይሄንን ፍቅሩን እንዴት እንጠራጠረዋለን? ወዳጅነቱ እንዴት አይገባንም? ከዚህ የበለጠ ምን ያድርግ? ምን ያድርግ? እንደሚወደን ከከሳሻችን ሳይሆን ሊያድኑን ከሚፈልጉት ጎን መሆኑን እንዴት አድርጎ ይግለጽልን? አንድ መንገድ ብቻ ነው። አይኖቻችን መከፈት አለባቸው። ስለዚህም በኤፌሶን ላይ ሲናገር እጸልያለሁ ይላል ጳውሎስ፣ የውስጥ አይናችሁ እንዲበራ ይላል። ወዳጆቼ ይሄ የውጭ አይናችን እኮ አይሰራም። እንደማይሰራ አይታችኋል። ብዙ ጊዜ አንዳንዱ ሰው እንደዚህ እየሄደ በቀን ከኤሌክትሪክ ግንድ ጋር የተጋጨ ሰው የለም? አይቶታል እኮ ያንን ግንድ ቀደም ብሎ፣ እዛ ሲደርስ ግን ተጋጭቷል። የውስጥ አይናችን መብራት አለበት። እግዚአብሔርን እንዳናይ በብዙ ነገሮች ሰይጣን ከልክሎናል። ወዳጆቼ ይህች ሴት እኮ በሕይወቷ ጥማት ነበራት። በጥማቷ ውስጥ ግን ክርስቶስ አልገባም። ግብረ ሥጋ ግንኙነት፣ ገንዘብ ማግኘት ብቻ ነበረ። ዛሬ እኔና እናንተን ያሰሩን addict ያደረጉን ነገሮች ምንድን ናቸው? Addiction ማለት ከዛ ነገር ተላቀን መኖር የማንችለው ነገር ማለት ነው። ለአንዳንዱ እኮ ስራው ነው። ቤቱ ጊዜ ከሚያጠፋ ይልቅ ስራ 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 ሲል ከስራው ጋር የተቆራኘ ሰው አለ። ለአንዳንዱ ሀብቱ ነው። ለአንዳንድ ሴቶች ውበታቸው ነው። ለአንዳንዶች ስልጣን ነው። ያች ለብዙ ጊዜ የተመኟትን ስልጣን ሲያገኙ እግዚአብሔር ከወደ ኋላ ነው። ንግሥት አስቴር በቤተ መንግስት ስትገባ እግዚአብሔር ግን ወደ ኋላ አልተወችም። ወዳጆቼ ይህች ሴት በሕይወቷ ያለው መርካት ያለበትን ነገር በደንብ አላወቀችም። ልታረካው የፈለገችው በሌላ ነገር ሆነ፣ የዛም ነገር ባሪያ ሆነች። ስለዚህም ክርስቶስ በባርነት ያሉትን ከእርሱ የበለጠ ጣዖት የሆነባቸውን ነገር የያዙትን ሰዎች ሊያላቅቅ ወደ ምድር መጣ። የነጻነትን ጊዜ ሊያውጅ መጣ። ዛሬም በመካከላችን ወዳጆቼ ይህንን ነጻነት ክርስቶስ በእያንዳንዳችን ሕይወት ሊያውጅ ይገባል። ይህች ሴት በክርስቶስ እግር ውስጥ በተለያዩ ጊዜያቶች ወድቃለች። በዛን ሰዓት ጌታ ያላት እኔም ይቅር ብዬሻለሁ አላት። ያ ግን በቂ አልነበረም። አንድ ቀና የሆነ የተሻለ አመለካከት በውስጧ ዘራባት። ያም ደግሞ ምንድነው? ደግመሽ አትበድይ። ወዳጆቼ እግዚአብሔር ጸጋ የሚሰጥ አምላክ ነው። በቃሉ ዓለምን የፈጠረ አልዓዛርን ና ውጣ ያለ በእሷ ሕይወት ደግሞ ማሸነፍን እንድትችል ዘራባት። በቃሉ ፈወሳት። ከዛ በኋላ ያለውን የማርያም መግደላዊት ሕይወት ስናይ 7 ጊዜ በተመሳሳይ ሕይወት ውስጥ ወደቀች። ወዳጆቼ ለብዙ ዓመት የተለማመድናቸው ልምዶቻችን፣ ለብዙ ጊዜ ባሪያ አድርገው ያቆዩን ነገሮች በአንድ ቀን አይፈቱም። በእግዚአብሔር ጸጋ ማልቀስ ማንባት አለብን፣ መታገል አለብን፣ መታገል አለብን። አንዳንዶቻችሁ ፊዚክስ የተማራችሁ ሰዎች አላችሁ። እኔ አሁን ከዚህ ጀምሮ እስከዛች መጨረሻ ድረስ በጣም በኃይለኛ ሁኔታ እየሮጥኩ ብመጣ ልክ እዚህ ጋር ስደርስ መቆም አልችልም፣ ቀድሜ ካልቀነስኩ በስተቀር። ለምን? እየገፋኝ እስካሁን የመጣው ፍጥነት ወደፊት ያሽቀነጥረኛል። ለዚህ ነው መኪና ስንነዳ አንድ አደጋ ሊመጣ ስለሚችል ርቀት ማድረግ ያለብን። ለዚህ ነው የሰከረ ሰው አደጋ ላይ ሊወድቅ የሚችል፣ ማመዛዘን አይችልም። ስንት ርቀት እንደቆየ እንዳለው ማመዛዘን አይችልም። ደህና ነኝ ሲል ሄዶ ሊጋጭ ይችላል። ወዳጆቼ 7 ጊዜ ወደቀች። 7 ጊዜ በአንድ ሁኔታ ህይወታችሁ ቢወድቅ ምን ይሰማችኋል? ምን ይሰማችኋል? ብዙዎቻችን ከሁለትና ከሶስት አናልፍም። በቃ እኔ ድሮም ስፈጠር ለዚህ ነው የተፈጠርኩት፣ ተስፋ የለኝም፣ ዝም ብዬ ነው ምለፋው ብለን ተስፋ መቁረጥ ባንዲራ የምናውለበልብ ይመስለኛል። አንዳንዶቻችን ግን በእግዚአብሔር ጸጋ መዘመር እንችላለን። ጠላቴ ሆይ ደስ አይበልሽ፣ ብወድቅ እነሳለሁ፣ በጨለማም ብቀመጥ እግዚአብሔር ብርሃን ይሆንልኛል። አንድ ጊዜ ጥለኸኛል፣ አሁን ግን እነሳለሁ በእግዚአብሔር ጸጋ ማለት አለብን ወዳጆቼ። ስለዚህም ነው ዳዊት ሲናገር ጻድቅ 7 ጊዜ ይወድቃል፣ ከዛስ በኋላ ወዳጆቼ 70 ጊዜ 7 ያለ አምላክ እኔና እናንተን ይቅር ለማለት የማይሰለች አምላክ ነው። ምሕረቱ ደግነቱ እስከ ጠቀመን ድረስ በሕይወት ዘመናችን ሁሉ የእግዚአብሔር ምሕረትና ቸርነት ይከተለናል። በጣም ደስ የሚለው በዚች ሴት ሕይወት ውስጥ እግዚአብሔር ተስፋውን በዘራባት ጊዜ ደግመሽ አትበድይ ሲላት፣ ታዲያ መቼ ነው የምንለማመደው? ያንን አለመውደቅን መቼ ነው የምንለማመደው ስትል፣ በመጨረሻ ግን እግዚአብሔር ብርታት እንደሰጣት እናያለን። እስከ መስቀል ከተከተሉት ሴቶች መካከል ከመቃብርም በተነሳ ጊዜ በመጀመሪያ ከሄዱት ሴቶች መካከል ማን ይመስላችኋል? ወዳጆቼ በዚህ ሁሉ ስታልፍ ግን ሰዎች አላስተዋሏትም። ሕይወቷ ተፈውሶ ከመግደላ ከተባለው ከተማ ሴተኛ አዳሪ ከበዙበት ቦታ አሁንስ ሕይወቴ የሚቀየር ከሆነ አካባቢዬንም መቀየር አለብኝ አለች። ወዳጆቼ መጽሐፍ ቅዱስ ሲናገር ከማያምኑ ሰዎች ጋር በማይመች አካሄድ አትጠመዱ ይላል። በእሳት እየተጫወትን ከእግዚአብሔር የሚያርቁን ጓደኞቻችን ጋር እያለን እግዚአብሔርን መከተል ብንፈልግ ያስቸግራል። መውጣት አለብን። አብርሃም ወጣ ወጣ። ወዳጆቼ ሆይ ዘመዶቹን ቤተሰቡን ጥሎ ወጣ። ለምን? እግዚአብሔርን ለማምለክ እንዲመቸው። ዛሬ እኮ ለአንዳንዶቻችን የእግዚአብሔርን ጸጋ እንዳንለማመድ ያሰረን ካለንበት አካባቢ ገና አልወጣንም። ልንወጣ ይገባናል ወዳጆቼ። ወጣች፣ ወደ ቢታንያ ተመለሰች። ማን ወዳለበት? ኢየሱስ ብዙ ጊዜ ወደሚመጣበት ከተማ ገሊላ አጠገብ ወዳለው ከተማ መጣች። በዛ ቦታ ኢየሱስ ወደ እህቷና ወደ እሷ ቤት አዘውትሮ ይመጣ ነበር። ያ መምጣቱ እጅግ ጠቀማት። ለምን? በእግሩ ስር ቁጭ ብላ ቃሉን ትማር ነበር። ነፍሷ ረካ፣ ጡንቻዎቿ ሁሉ ጠንከር ማለት ጀመሩ። ድሮ በቀላሉ አንዱ ሸበላ የሆነ ወንድ መጥቶ በቀላሉ የሚያከንፋት፣ አሁን ግን እምቢ ማለት ጀመረች። እምቢ፣ ሰውን ሳይሆን እግዚአብሔርን ነው የምፈራው ማለት ጀመረች። የሴተኛ አዳሪ ቋንቋ ተቀየረ። እግዚአብሔርን ሰውን ከመፍራት ይልቅ እግዚአብሔርን መፍራት ተማረች። እግዚአብሔር ባረካት። ወደዛ ቤት በሄደ ቁጥር ማርታ የምትባል ጨዋ እህት ነበረቻት፣ በቤት ሙያ የታወቀች። ኢየሱስን የመሰለ ሰው መጥቶ ግን ከእሱ ከመማር ይልቅ እሱን ልታገለግለው ትመርጥ ነበር። ወዳጆቼ በሕይወቴ ብዙ ጊዜ አሳልፌያለሁ። እንደነዚህ ወጣቶች choir ውስጥ ነበር፣ ከፊት ለፊት ቆሜ ማገለግል ነበር። ነገር ግን እግዚአብሔር እኔን ሊያገለግለኝ ብዙ ይጠብቀኝ ነበር። ወዳጆቼ እግዚአብሔርን ከማገልገላችን በፊት እርሱ እኛን ማገልገል አለበት። ስለዚህ ከእግሩ ስር ቁጭ ብላ ቃሉን ስትሰማ ጌታ በእሷ ረካ፣ ደስ አለው። ዛሬ እኮ ሰይጣን ብዙዎቻችንን እያሸነፈን ያለው የሩጫ ሕይወት እየኖርን ነው። የምንሮጠው ከሰይጣን እኮ አይደለም፣ ከእግዚአብሔር ነው እየሮጥን ያለነው። በቤታችን መጽሐፍ ቅዱስ፣ በቤታችን አምልኮ የለም። በቤተ ክርስቲያን ያለውን አምልኮ በተለምዶ ነው የምንመጣው። እንደ ሆስፒታል ጥየቃ አርፍደን ኢየሱስ ደህና ነው እንዴት ሰነበተ ለማለት ነው የምንመጣው ወዳጆቼ። እርሱ ግን እኛን ሊያገለግለን ይጠብቀናል። ስለዚህ ጌታም አለ በእግሬ ስር መሆኗ ለሁለተኛ ጊዜ ጠቀማት፣ ለሁለተኛ ጊዜ ረባት። በሶስተኛ ጊዜ በእግሩ ስር የወደቀችበት ጊዜ በጣም እጅግ የተወደደ ነበር። ስምዖን የተባለ ምናልባትም በስጋ ዘመዷ የሆነ በቤተ ክርስቲያንም አማኝ የሆነ፣ አንዳንድ ጸሐፊዎች ሲናገሩ ወደ ዝሙት እንድትሄድ ከገፋፋት ሰዎች የመጀመሪያው እሱ ነው ብለው ያስባሉ።
በገዛ ወንድም በገዛ አጎት መደፈር ይህ የማይሆን ነገር ነው። በዚህ በኢትዮጵያ እንዴት እንደምታስበው አላውቅም። ወላጆች ልጆቻቸውን ይደፍራሉ። ክፉ ዘመን ነው ያለነው። ዘመድ ዘመዶችን ይደፍራሉ። ለማንስ ትናገራለች ያች ልጅ? ለማንስ ይናገራል ያ ወጣት? በአዳሪ ቤት ውስጥ ሆነው በሚማሩበት ቦታ ቄሱ ይደፍራቸዋል ወንዶቹ። ለማን ይናገራሉ? ሆድ የቻለው እኮ ብዙ ነገር አለ ወዳጆቼ። ያ ነገር ደግሞ በአእምሮ ውስጥ ብዙ መቃወስ ያመጣባቸው ሰዎች አሉ። እና ስምዖን ለምጻም ነበር ወዳጆቼ። ከሴተኛ አዳሪ የበለጠ በሽታ ነው ለምጻም መሆን በጊዜው። ኢየሱስ ግን ራራለት። አይገርማችሁ? ፈወሰው። ከህብረተሰቡ ጋር ተደባለቀ። ድግስ አደረገ። ድግስ ካደረገ በኋላ ማርያም መግደላዊት ሰው ሁሉ ሰፈሩ ስለሚያውቃት ግብዣውን ታበላሻለች ተብሎ ሕይወቷ ቢቀየርም ስሟ አልተቀየረም በህብረተሰቡ። ዛሬ ወዳጆቼ ብዙ ሰዎች አሉ ስማቸውን ጌታ ሲቀይረው፣ እኛ ግን ስማቸውን ያልቀየርን ሰዎች አለን። በትናንትናው ብቻ ስማቸው የምንጠራቸው ሰዎች አለን። በትናንትና ወደ ኋላ እንዲመለሱ ተስፋ ቆርጣቸው ሰዎች አሉ። ምን ለመሆን እየሞከርክ ነው? ምን ለመሆን እያሰብሽ ነው? ማንነትህን አናውቅም፣ አንተ እኮ እገሌ ነህ ብለን በስማቸው ያለፈውን ሕይወታቸውን እናሳስባቸዋለን። ወዳጆቼ ዛሬ የንስሐ ጊዜ ነው። ብዙ ሰዎች አሉ ከውጭ መግባት ያለባቸው። መጀመሪያ ግን እኛንን መቀየር ያለብን። ያፈገፈጉ ሰዎች አሉ፣ ወደ ኋላ ያሉ ሰዎች አሉ። ለመግባት ሲመጡ የእኛን ፊት ሲያዩ ተመልሰው ይሄዳሉ። አይተው አይደለም ወደ ኋላ የሚመለሱ። እሱማ ፈዋሽ ነው፣ መሐሪ ነው ወዳጆቼ ሆይ። ስለዚህ ለግብዣው የምትበቃ አልነበረችም። ለምን? አሁን የምትጠራው በጋለሞታ ነው። ስለዚህም እህቷ ግን ባለሙያ ነች፣ የሰፈሩ ባለሙያ ጨዋ፣ በጉባኤው ምግብም አዘጋጅታለች። አሁን አስቡት፣ ማርታ አልተጠራችም። ይህንን ጌታ ግን ትወደዋለች። ለዚህ አምላክ ያላትን ፍቅር ለብቻዋም በጉባኤም ልትገልጸው ምንም ወደኋላ የሚያደርጋት የድሮ ሕይወቷ ነው የሚያሳፍራት፣ የአሁኑ ሕይወቷ ግን የሚያኮራት ነበር። ወዳጆቼ አንዳንዶቻችን እኮ የሚታፈርበትና የማይታፈርበትን ነገር እኮ ለይተን ማወቅ አልቻልንም። በማይታፈርበት ቦታ እናፍራለን። እግዚአብሔር የሚያሳፍር አምላክ ነው ወዳጆቼ። አንዳንዶቻችሁ በዕድሜ ምናልባት የኔን ያክል ያልሆናችሁ ወጣቶች አላችሁ። ይህ ህዝባችን እኮ በእግዚአብሔር ያፈረ ህዝብ ነበር። በአንድ ወቅት ላይ ሶሻሊዝም ሲመጣ እስቲ አስቧል። 250 300 ብር ምንድን ነች? አሁኑ 2000 3000 ብር ብትሆን ነው። ከ250 እና 300 ብር በላይ ደሞዛቸው የሆኑ ሰዎች ግን ካኪ የለበሱ ሰዎች፣ ባለስልጣን የሆኑ ሰዎች ከክርስቲያኖች ጀምሮ እግዚአብሔር የለም ብለው በዛ ክደት ሄደዋል። በእግዚአብሔር አፍረዋል። ምግብ ሲቀርብ ኢትዮጵያ ትቅደም ተብሏል። እንኳን አደረሳችሁ ከማለት እንኳን ደረሳችሁ የተባለበት ታሪክ እንዳለን አንርሳ ወዳጆቼ። ዛሬ ግን ያ ጊዜ ተለውጦ የሚመካ በእግዚአብሔር ይመካ፣ እግዚአብሔር የማያሳፍር አምላክ መሆኑን እያወቅን ነው። ጥሩ የንስሐ ጊዜ ነው። ጥሩ የመታደስ ጊዜ ነው ወዳጆቼ። ስለዚህ በዛ ቦታ ሳይጠሩት አቤት ሳይልኩት ወዴት የሆነችው ማርያም መግደላዊት መጣች። ቢያዩዋት ቢያሸሟጧት፣ በዓይናቸው ቢቀጧት ቢገፈትሯት ማንም ሊገታት አልቻለም። ስለዚህም ወዳጆቼ ሄደችና ከእግሩ ስር ወደቀች፣ ሰገደችለት። የፍቅር አምላክ ነው። ሊወደድ የሚገባው ነው። ሊመለክ የሚገባው ነው። እኔ 10,000 የቤተ ክርስቲያን ሰው ቢቀበለኝ ባይቀበለኝ ምን ጉዳይ አለው አለች። አዎ እሺ፣ ደስ እግዚአብሔር የማይንቀው ወንድማችን ነው። ምን ያድርግ ወንድሞቼና እህቶቼ? አእምሯችሁ በዚህ ሁኔታ ውስጥ ቢሆን ምን ታደርጋላችሁ? የእኛስ አእምሮ የተሻለ ነው? እውሩን እግዚአብሔር በፈወሰ ጊዜ እኛስ እውሮች ነን ወይ አሉ። እውሮች መሆናችሁን ባወቃችሁ እኔም ፈውሳችኋለሁ ብሏል።
ፓስተር ጥሩነህ ወደዚህ እንዲመጡ እፈልጋለሁ። ይህ ህዝብ፣ ይህ ሰው መፈወስ ያስፈልገዋል። ወዳጆች ሆይ፣ የሰማይን አምላክ መለመን አለብን። መፈታት አለበት። ወዶ አይደለም። ሌላ ህይወት ይናፍቃል፣ ሌላ ነገር ይፈልጋል። ከዚህ ቦታ የት ቦታ ይሄድ? ወዳጆቼ ዛሬ እኮ የእግዚአብሔር ምሕረት የእግዚአብሔር ክንድ እንዳትሰራ ያደረግነው እኛ ሁላችንም ነን ወዳጆቼ። ዛሬ እንደዚህ አይነት ሰዎች መፈወስ ያለባቸው ጊዜ ነው። አጭር ጸሎት አደርጋለሁ፣ ፓስተርም ደግሞ ጸሎት ያደርጋሉ። የሰማይ አምላክ ሆይ እኛን ግብዞችን እባክህን ይቅር በለን። ዛሬ ጌታ ሆይ በጥንት የነበረችው ክንድህ እንድትሰራ ብንፈቅድ፣ እግዚአብሔር አምላክ ሆይ አለማመናችን፣ እግዚአብሔር አምላክ ሆይ እልህኝነታችን ባይጋርድህ ኖሮ ጌታ ሆይ እንደነዚህ አይነት ሰዎች መጥተው እኮ ተፈውሰው ስምህን አክብረው ከዚህ ቦታ መሄድ ነበረባቸው። ጌታ አምላክ ሆይ እባክህ ራራለት። የት ይሂድ ጌታ አምላክ ሆይ? የጨነቀው ነፍስ ነው። ጌታ አምላክ ሆይ ብዙ አለን ከእሱ ባላነሰ ህይወት ውስጥ ያለን፣ ነገር ግን ደህና የሆን መስሎን ተቀምጠናል። ይሄ ግን ምስኪን እግዚአብሔር አምላክ ሆይ ያለበትን ሁኔታ አምኗል። መፈወስ ፈልጓል። መላቀቅ ፈልጓል። የሰራዊት ጌታ አምላክ ሆይ እንዳትሰራ ያደረግህን የእኛን ኃጢአት ይቅር በለና እባክህን ይህንን ብላቴና ፈውሰው። ኦ እግዚአብሔር አምላክ ሆይ ዛሬ እኮ ቤተ ክርስቲያን ያንተን ኃይል መጠቀም ያለባት መሆን ነበረባት። ዛሬ ጌታ ሆይ በሰው ክንድና በሐኪም ብቻ የምንመካ ሰዎች መሆን አልነበረብንም። እግዚአብሔር አምላክ ሆይ ኃይልህን በሕይወታችን የካድን ሰዎች ነን። ቀድመህ እኛን ይቅር በለን ጌታ ሆይ። እንደ ፈቃድህ ደግሞ ይህንን ብላቴና እግዚአብሔር አምላክ ሆይ እባክህ ራራለት። አትለፈኝ እያለ ነው ጌታ ሆይ። እኛ ወጊድ ብንለውም ተመልሶ ይመጣል ጌታ ሆይ። የጨነቀው ሰው ነው። የሰማይ አምላክ ሆይ እባክህን ራራለት። በጌታ በኢየሱስ ስም አሜን።
እግዚአብሔር አምላክ እግዚአብሔር አባታችን በዚህ ሰዓት ከሰማይ ዙፋን ሁነህ ወደዚህ እንድትመለከት እንለምንሃለን። መልካሟን እጅህን እንድትዘረጋ እንለምንሃለን። እነሆ የእግዚአብሔር እጅ አጭር አይደለችም፣ ጆሮቹም ከመስማት አልደነቆሩም። ነገር ግን ኃጢአታችሁ በእናንተና በአምላካችሁ መካከል ለየች፣ ክፋታችሁም እንዳይሰማ ፊቱን ከእናንተ ሰወረች የተባለው በእኛ እንዳይፈጸም እርዳን። አምላክና ጌታችን ሆይ በአሁኑ ሰዓት ይሄ ወጣት በምን አይነት ሁኔታ እንዳለ ከእኛ የበለጠ አንተ ታውቃለህ። በውስጡ ያለው ጦርነት ምን አይነት እንደሆነ አንተ ታውቃለህ። እኛ ጌታ ሆይ እሱን ወደ አንተ ከማቅረብ ሌላ ልናደርግ የምንችለው ነገር ስለሌለ አሁን እሱን በፊትህ እናቀርበዋለን። ቅዱስ አምላክ እምነቱን አጠንክርለት፣ በአንተ እንዲያምንና አንተም እጅህ እንዲዘረጋለት እንለምንሃለን። በዛሬቱ በሰንበት ቀን በምድር ላይ በነበረ ጊዜ በሰንበት ቀን እጁ የተኮደኮደውን እጁን እንደዘረጋህለት ዛሬም የእሱን እንድትፈታው እንለምንሃለን። በሰንበት ቀን ያ በኩሬ አጠገብ ተቀምጦ የነበረውን ተነሳና አልጋህን ተሸክመህ ሂድ ያለውን ለ38 ዓመት በአልጋ ታስሮ የነበረውን ሰው የፈወሰ ጌታ ዛሬም ይህንን ወጣት እንድትፈውስ እንለምንሃለን። የሰማይ አምላክ በእኛ በኩል ጽድቅ የለም፣ በእኛ በኩል ኃጢአተኞች ነን። ኃጢአተኞች መሆናችን ግን እንገነዘባለን። መጀመሪያ ግን ጌታ ሆይ ይህንን ወጣት እንድትፈውሰው የምጸልየውንና ሌሎችንም ባሉበት ሆነው የሚጸልዩት ሁሉ ኃጢአታችን ይቅር በል። ጸሎታችን ከዚህ ከጣራ እንዳያልፍ የሚከለክለውን ሁሉ መካከላችን አስወግድልን። ከዚያ በኋላ በነፃነት ኃይልህ ክንድህ እንድትዘረጋ እንለምንሃለን። የሰማይ አምላክ እንለምንሃለን። ይሄ በስጋ ታሞ እንዲህ ይጨነቃል እንጂ በመንፈስ ደግሞ የታመሙ ብዙዎች ይኖራሉ። የመንፈስ በሽታ የያዘንም እንኖራለን። ሁላችንም ፈውሰን። ሁላችንም በፊትህ ደካሞች ነን። አንዱ ሌላውን የሚከስ አይደለም። አንዱ ሌላውን የሚከስበት ጊዜ አይደለም። ሁላችንም በፊትህ ቀርበን ኃጢአታችን የምንናዘዝበት ጊዜ ነው። እንናዘዛለን ጌታ፣ ኑዛዜያችን ተቀበል። በፊትህ ቆመናል ጌታ፣ ይቅር በለን። አምላካችን ሆይ ይህንን አሁን እጄ ያረፈበትን ወጣት የአንተ እጅ እንድታርፍበት ነው። እኔ ለመፈወስም አልችል ነኝ። ነገር ግን አንተ አንዱ ለአንዱ ይጸልይለት እንድትፈወሱ ባልኸው መሰረት በዚህ ወጣት ስም እጸልይልሃለሁ። ቅዱስ አባት ፈውሰው፣ ማረው፣ አሳርፈው፣ እንደ ሌሎቹ እንደ ልጆች በጤና ለመኖር አብቃው። ኃጢአትና በደላችን ይቅር ብለህ የእሱን ችግር አንሳ ከበላዩ፣ የእኛንም ለእያንዳንዳችን የሚያስፈልግን ፈውስ አድርግልን። ኃጢአት በደላችን ትተህ ልመናችን ተቀበል። በጌታ በኢየሱስ ክርስቶስ ስም እንለምንሃለን።
አንድ ወንበር እናምጣለን። እዚህ ቁጭ በል። አንድ ወንበር ስጡት please እባካችሁ። ወዳጆቼ፣ እግዚአብሔር ይህንን ወንድም ዛሬ ያመጣው ለእኔና ለእናንተ ከተኛንበት ቦታ እንድንነቃ ነው። የበረከት ልጆች ሆነን ለእንደነዚህ አይነት ሰዎች እንድንተርፍ እግዚአብሔር የጠራን ሰዎች ነን። ወዳጆቼ፣ ወደ እውነተኛው ንስሐ እንድንመጣ እግዚአብሔር ይህንን ወንድማችን እዚህ አምጥቶታል። ስለዚህም ማርያም ተሽለክሉካ ወደዛ ግብዣ ቦታ ውስጥ ገባች። የገባችው በዓላማ ነበር። ያውም ደግሞ የከበረ ሽቶ ይዛ ነው የመጣችው። ቢገፉኝም ባያስገቡኝም የጥሪ ወረቀት ባይደርሰኝም እኔ ግን በዛ ጉባኤ መካከል በዛ ግብዣ መካከል ሰዎች የናቁትን የማዕዘን ራስ መሆን ያለበትን ጌታ አከብረዋለሁ አለች። ዛሬ ወዳጆቼ እግዚአብሔርን ለማክበር ምን ያክል risk እንወስዳለን? ሊገድሏትም ሊደበድቧትም ይችሉ ነበር። ለምን አልተጠራችም? በጥሩ ቦታ የጥሪ ወረቀት አይለዮት የሚል አለ። እንዴት ብላ ተሽለክሉካ እንደገባች አላውቅም። ነገር ግን ፈልጋ አገኘችው። በሙሉ ልባችሁ ብትፈልጉኝ ታገኙኛላችሁ ይላል ጌታ። ሄደች ሄደች፣ በዛ እግሩ እንደገና ተደፋች። ወንድሞቼ እና እህቶቼ እንዴት ደስ ይላል! በእግዚአብሔር ስር መደፋት፣ ስግደት መስጠት። ዛሬ እኮ መንበርከክ መስገድ ያቆምን ሰዎች አለን። የምንሰግደው ለልጆቻችን ነው። የምንሰግደው ለጤናችን ነው። የምንሰግደው ለብዙ ነገሮች ነው። ጤናችን ቢቃወስ እስከ አሜሪካም ገንዘብ ካገኘን እንሄዳለን። ሕይወታችን ተቃውሶ ግን በቤታችን የምናገኘውን ፈውስ ንቀናል። ስለዚህም በዛ ቦታ ሄዳ በክርስቶስ እግር ከወደቀች በኋላ የገዛችው ሽቶ ልዩ ሽቶ ነበር። ሰዎች ንቀውታል። ሰዎች ተራ ሰው አድርገውታል። ነገር ግን ያ ሰው የነገስታት ንጉሥ የገዢዎች ገዢ እንደሆነ ምንም ጥርጥር አልነበራትም። አለባበሱ አይደለም ልቡ ነው እንደዚህ ያደረገ። ወዳጆቼ እኛ ሰውን በልብሱ አይተን ነው የምንንቀው። እንዲያውም አንድ የኢትዮጵያ አነጋገር አለ፣ ሆድህን የፈለገውን ነገር ሙላ፣ ጀርባህን ግን ባዕድ አየው ይባላል። ወዳጆቼ ጊዜው መቀየር አለበት። የበሉት ነገርም ያዋጣል። የውስጥ ውበትን የሚሰጠው ጥሩ ምግብና ውሃ ነው። በአእምሮ እንመላለስ። ስለዚህም በዛ ቦታ ውስጥ ከሆነ ሱቅ ሄዳ ከተወደደ ሱቅ ለንጉሥ የሚሆን የከበረ አለህ አለችው። ሲያያት አላሰባትም። ያ ሁሉ ገንዘብ ያላት መናኛ የሆነውን ሲያወጣ ከዚህ የተሻለ ትለዋለች። ሲደራደሩ ምን ያክል ገንዘብ ልታመጣ ነው ወይስ የሚከተላት ሰው አለ? ያንን ሽቶ ሳወጣ ዘርፈው ለመሄድ ብሎ ሳይጠራጠር አልቀረም። በመጨረሻ ግን ለመጨረሻ ያለኝ ነገስታት ንጉሥ ሲሆኑ ለነሱ የሚቀቡት ልዩ ሽቶ አለኝ አላት። ያንን አምጣው አለችው። ያንን አምጣው፣ ከዚህ በላይ የለም የለም። ያንን ሽቶ ገንዘብ ስትከፍል ሰውየው አላመነም። ወዳጆቼ መጽሐፍ ቅዱስ ሲናገር የእግዚአብሔር መንግስት እንደተደበቀች እንቁ ነች ይላል። አንድ ሰው በዛ ቦታ የከበረ እንቁ አለ ሲሉት ያለውን ሁሉ ሽጦ ያችን መሬት ይገዛታል። ወዳጆቼ በሕይወቷ ለብዙ ነገር ባሪያ ነበረች። አሁን ግን የሚያገለግል ባሪያ አገኘች። ስለዚህ ሕይወቷ ንጉሷ እርሱ ነው። ስለዚህም ያንን ይዛ ከመጣች በኋላ የሽቶ አይነት የሚለየው ብዙዎቻችሁ ሽቶ ታውቃላችሁ። ከውጭ ሀገር የመጣ የተወደደ ከሆነ እንዴት ነው የምትጠቀሙት? ለዘመድ ሲሆን እንኳን ትንሽ ትንሽ ነው መነፋት ያለበት። ለምን ከአሜሪካ የመጣ ነው ይባላል። እሷ ግን ያንን ሽቱ ስትወስድ በአንድ ጊዜ ተሰብሮ ሁለተኛ እንትን የማይል ሽቶ ነበረ፣ መቀነስ የማይችል። ስለዚህ ያንን ጸጉሩ ላይ ያንን እግሩ ላይ ያደረገ ይችላል። ከሁሉ የገረመኝ በዚህ ሳምንት የተማርኩት ትልቅ ትምህርት አለ። እግሩን በጸጉሯ ትዳስሰው ነበር። ፎጣ አልነበራትም። የሴት ጸጉር ለሴት ምኗ ነው? ክብሯ ነው፣ ዘውዷ ነው። በቆሮንቶስ ላይ ይናገራል። ይሄን በጣም ነው የገረመኝ። ትልቅ ምስጢር አስተዋልኩኝ ወዳጆቼ። ይህም ሲያንስብህ ነው አለችው።
ድሮ እኮ ፀጉሬን፣ እግሬን፣ ደረቴን የሚመኙ ሰዎች ሊያጠፉኝ የሚፈልጉ ሰዎች ናቸው። ጌታ ሆይ ለአንተ ግን ይገባሃል አለችው። ይገባሃል። ስለዚህ በራሷ ላይ ያለውን ዘውዷን ለዚህ አዳኝ አወለቀችው። ወዳጆቼ ወደ ዮሐንስ ራእይ ስትመጡ በመጨረሻ ጊዜ የዳኑት ሰዎች ምን እንደሚያደርጉ ሲነገር ከዚች ሴት ጋር ያለው መመሳሰል ስታዩት በጣም አድርጎ እጅግ ደስ የሚል ምስጢር አለው። ዮሐንስ ራእይ ምዕራፍ 4። ወዳጆቼ እግዚአብሔር ለእኛ ያሰባት ሐሳብ መልካም ሐሳብ አለች፣ ትፈጸማለች። እነዚህ መዘምራንም ዘምረዋል። ወደ ጽዮን እንገባለን። ሩቅ ቢመስለን ጊዜው ይመጣል። ወደዛ ተራራ ጫፍ ሄደን ክርስቶስን ፊት ለፊት የምናይበት ጊዜ ሩቅ አይደለም። በዙፋን ላይ በተቀመጠው ፊት ወድቀው ልክ እሷ እንደሰገደችለት ወድቀው በሰማይም እንኳን መመለክ የሚገባው ጌታ ነው። ከዘላለም እስከ ዘላለም በሕይወት ለሚኖረው እየሰገዱ ጌታችንና አምላካችን ሆይ አንተ ሁሉን ፈጥረሃልና ስለ ፈቃድህም ሆኗልና ተፈጥረውማል፣ ክብር፣ ውዳሴ፣ ኃይልም ልትቀበል ይገባሃል ካሉ በኋላ ምን አደረጉ ይላል? በዙፋኑ ፊት አክሊላቸውን ያኖራሉ ይላል። እንዴት አይነት ግሩም ነገር ነው! ይህች ሴት ጸጉሯ ለሴት ዘውዷ የሆነውን ነገር በክርስቶስ እግር ስታደርግ ለወደፊቱ የዳኑት ሰዎች በእግዚአብሔር ፊት የሚያደርጉትን ምስጋና ስታሳየው ነበረ። ክርስቶስ የሞቱ ጉዳይ ከንቱ እንዳልሆነ ገባው፣ አጽናናችው። መሞቴ ለከንቱ አይደለም፣ ለኃጢአታቸው ከሞትኩ በኋላ ሐሳብና ፍጻሜ ያለው ሕይወት ከሰጧቸው በኋላ ወደ እኔ የሚመጡ የሚደሰቱ ሰዎች ይኖራሉ ብሎ እግዚአብሔር ደስ አለው። በመግቢያ ጥቅሳችን ወዳነበብነው ሄደን እንጨርሳለን። ወዳጆቼ እነዚህ ሽማግሌዎች ብቻ አልነበሩም እንደዚህ ለእግዚአብሔር የሚሰግዱ። ከዚህም በኋላ አየሁ፣ እነሆም እንኳን ወደ ተራራ የወጡት ሰዎች አንድ ሰው ሊቆጥራቸው የማይችል ከሕዝብ፣ ከነገድ፣ ከወገን፣ ከቋንቋ ተማርከው የነበሩት ሁሉ እጅግ ናቸው። ብዙ ሰዎች ነበሩ። ምን ለብሰው ነበር ይላል ወዳጆቼ። እግዚአብሔር ይመስገን ያደፈው ልብሳችን ይቀየራል። ስለዚህም ነጭ ልብስ ለብሰው ነበር ይላል። የዘንባባ ዝንጣፊዎች በእጃቸው ይዘው በዙፋኑና በበጉ ፊት ቆመው በታላቅ ድምፅ እየጮሁ በዙፋኑ ላይ ለተቀመጠው ለአምላካችንና ለበጉ ብዙ ማዳን ነው አሉ። መላእክትም ሁሉ በዙፋኑና በሊቃውንቱም በአራቱም እንስሳቶች ዙሪያ ቆመው ነበር። በዙፋኑም ፊት በግንባራቸው ተደፉ፣ ለእግዚአብሔርም እየሰገዱ አሜን፣ በረከት፣ ክብር፣ ጥበብ፣ ምስጋና፣ ውዳሴ፣ ኃይል፣ ብርታት ከዘላለም እስከ ዘላለም ድረስ ለእግዚአብሔር ለአምላካችን ይሆናሉ። ወዳጆቼ ለምስጋና የተጠራን ሰዎች ነን። ዛሬ በጌታ ደስ ይበላችሁ ወዳጆቼ። ጋለሞቶች፣ አመንዝራዎች ሊቀድሙን ነው። ለምን? ብዙ ይቅር የተባለ ብዙ ይወዳል። ዛሬ እግዚአብሔር ምን ያክል የወደዳችሁ ሰዎች ናችሁ? ምን ያክል ነው ይቅር ያላችሁ? ወንድሞቼ ሆይ እኔ ከዚህ የምታዩ እግዚአብሔር ውለታ አለብኝ። እዚህም ያመጣኝ እሱ ብቻ ነው። ውለታ አለብኝ። ይህ ወዳጅ ሲያንሰው ነው እዚህ መምጣቴ። ወዳጆቼ ይህ አምላክ የሚመች ነው። በዘመናት በሙሉ የእርሱ ምሕረት ቸርነት ባይበዛልኝ በዚህም ቦታ ባልቆምኩ ነበረ። ከ7 ጊዜ በላይ ከወደቅክ በኋላ ትነሳለህ ባይለኝ ባልነበርኩም ነበር። እግዚአብሔር ይመስገን። በእግዚአብሔር የሚታመኑ ግን ኃይላቸው ይታደሳል፣ ይወጣሉ፣ ይሮጣሉ፣ አይደክሙም፣ አይታክቱም ይላል። ጎበዛዝት ነን የሚሉ የሚመኩ ግን ይወድቃሉ። ወዳጆቼ ትምክህታችን ወደ ተራራው ለመውጣት እግዚአብሔር ይሁን። አንዳንዶች በፈረሳቸው፣ አንዳንዶች በኃይላቸው ይመካሉ። እኛ ግን በሰራዊት ጌታ በእግዚአብሔር እንመካለን። አለቱ ላይ አውጥቶ በዛ አለት ላይ ይሄን ጡንቻ ማጠንከር የሚችል አምላክ ነው። ኃይለኛ ነፋስ ቢመጣም በአለቱና በተራራው ማቆም የሚችል አምላክ አለ። ስለዚህ ወዳጆቼ ሆይ ጋለሞቶችና አመንዝሮች እነማን ናቸው? እነዚህ ብዙ ይቅር የተባሉ የእግዚአብሔር ውለታ የበዛባቸው እነማን ናቸው? ዛሬ ተሽለክልኮ የገባ ወንድማችን ነው። ከዛ የበለጠ የእግዚአብሔር ምሕረት የሚያስፈልገን ሰዎች የለንም። አእምሯችን፣ ሕይወታችን በብዙ ነገር የሰከረ ሰዎች የለንም።
እግዚአብሔርን ማዳመጥ ያቃተን፣ በሰከረም አእምሮ ሚዛናዊ አስተሳሰባችን የተገለባበጠብን ሰዎች የለንም። ወደ አዲስቱ ኢየሩሳሌም እየሮጠን ልንመጣ ይገባናል ወዳጆቼ። የዳዊት ልጅ ሆይ፣ እሱ ብቻ አይደለም ምሕረትን የሚፈልገው፣ እኔም እፈልጋለሁ የምትሉ እስቲ እጃችሁን አውጡ። ወዳጆቼ ሆይ፣ እግዚአብሔር ዛሬ በዚህ ቦታ አለ። ያስፈልግሻል፣ ያስፈልግሃል፣ ያስፈልገኛል። ወዳጆቼ ሆይ፣ እግዚአብሔር ይባርካችሁ። ወደዚህ ወደ አዲሲቱ ኢየሩሳሌም እንዳንገባ የሚያደርገን ትልቁ ሸክም የራስ ጽድቅንና መኩራራት ነው። ኢየሱስም መጣ ለተራ ቁጥር አንደኛ ኃጢአት ሰዎች የሚወረውሩበት፣ ሰዎች ቢሞት ይሻላል ለሚሉት ሰው እግዚአብሔር መጣ። ወዳጆቼ ሆይ፣ በመስቀል የነበረው ሌባ አለው፣ በመንግስትህ በመጣህ ጊዜ አስበኝ። ወዳጆቼ ለሰው ምን ይረባዋል ዓለሙን ሁሉ ቢያተርፍ በመጨረሻ ግን በእግዚአብሔር መንግስት ባይገኝ። ዛሬ ወዳጄ እግዚአብሔር ይፈውስሃል። ምናልባትም ብዙዎቻችንን ትቀድም ይሆናል። ለምን? የምህረቱን ብዛት የምታስተውል አንተ ትሆናለህ። እኛ ትንሽ ነገር ያደረገልን ነው ይመስለን። ወዳጆቼ ወደ እግዚአብሔር እንመለስ። ወደ እግዚአብሔር ተራራ ብቻ መውጣት ሳይሆን አሁን ከዘመዶቻችን ከጎረቤቶቻችን ጀምሮ እግዚአብሔር ከኛ የሚጠብቀው ኑ የእግዚአብሔርን ምሕረት ቅመሱ። በሸለቆ በሸርተቴ ጨዋታ እስከ መቼ ትቆያላችሁ? አደጋ አለው። ወደ እግዚአብሔር ተራራ ኑ። በእግዚአብሔር ተራራ እግዚአብሔር ይታያል። በእግዚአብሔር ተራራ ህልም ሁሉ ይፈታል። በእግዚአብሔር ተራራ በሕይወት ያልገቡን ነገሮች መልስ ያገኛሉ። በእግዚአብሔር ተራራ የእግዚአብሔር ቀን ይታያል። በክብር ንጉሥ የሚመጣበትን ጊዜ የእውነተኛውን አክሊላችንን ደፍተን ጌታ ሆይ ከከተማ ውጪ መወርወር ያለብኝ ሰው ነበርኩ፣ እንዴት እንደሆነ አላውቅም፣ በከተማዋ መካከል ከገቡት ሰዎች አድርገኸኛል። እግዚአብሔር አምላክ ሆይ አመሰግንሃለሁ። እንዴት እንደማመሰግንህ ማውቅ አላውቅም፣ ልቤ ግን በምስጋና ተሞልቷል ብለን ለመዘመር ከአሁኑ ጀምሮ የእግዚአብሔርን ምሕረት መቅመስ አለብን። ለጸሎት ራስ ሁላችንም እንነሳ። ለጸሎት ሁላችንም እንነሳ። ወዳጆቼ እንጸልይ። የተለየ ጥሪ ለማድረግ እፈልጋለሁ። ለምን? በብዙ ሰዎች ሳይሆን በአንድ ኃጢአተኛ መመለስ በሰማይ ታላቅ ደስታ ይሆናል። ዛሬ ከእግዚአብሔር ጋር የተጣላች፣ ከዚህ አምላክ ጋር ያልታረቀች፣ ብዙ ነገሮች ያሳከሯት፣ በብዙ ነገሮች የተጠመደች ሕይወት እግዚአብሔር ነፃ እንድትወጣ ይፈልጋል። ይህ ወንድማችን ብቻ አይመስለኝም ወዳጆቼ። ስለዚህ ስንጸልይ ጥሪ አደርጋለሁ። የሰውን ድምፅ ሳይሆን የእግዚአብሔር ድምፅ በልባችሁ ከተሰማችሁ ወደ ቀኝም ወደ ግራም አትዩ፣ ወደዚህ እንድትመጡ ልጋብዛችሁ እወዳለሁ። ዛሬ የምህረት ጊዜ ነው። እግዚአብሔር ከመካከላችን አለ። እንፈልገው። እንጸልይ፣ እንጸልይ ወዳጆቼ። ለራሳችን ብቻ ሳይሆን አጠገባችን ላለው ሰው እንጸልይ። ጌታ እንዲፈውሰው እንዲፈውሳት የምትፈልግ ነፍስ በዚህ ቦታ አለች። ወዳጆቼ እስከ መቼ ድረስ አምልኮአችን እሳት የሌለው መስዋዕት ይሆናል? እግዚአብሔር ካለ ሰዎች መፈወስ አለባቸው። ሰዎች መዳን አለባቸው። ሰዎች በልባቸው ምን እናድርግ የሚለውን ጥያቄ መጠየቅ አለባቸው። ዛሬ እንደመጣነው ሆነን ወደ ቤታችን መመለስ የለብንም። የእግዚአብሔር ድምፅ የሚሰማችሁ እግዚአብሔር አምላክ ሆይ ከተሳከረው ሕይወቴ ወደ አንተ መምጣት እፈልጋለሁ። ያመለኳቸው የያዙኝ ያሰሩኝ ነገሮች አሉ። በእግዚአብሔር ጸጋ እፈታለሁኝ። በመስቀል ያላፈርክብኝ ጌታ በሰዎች ፊት አላፍርብህም። ልቤ ውስጥ እየተሰማኝ በይሉኝታ መታሰር አልፈልግም የምትሉ ወደፊት እንድትመጡ እፈልጋለሁ። እግዚአብሔር ይባርካችሁ። እግዚአብሔር ይባርካችሁ። እግዚአብሔር ይባርክህ የኔ ወንድም፣ እግዚአብሔር ይባርክህ። ኑ ወደፊት እንምጣ፣ እንምጣ ወንድሞቼ። ዛሬ የፈውስ ቀን ይሁን። እግዚአብሔር አምላክ ሆይ ጸጋህን ስጠኝ በሉት። እግዚአብሔር ጸጋ ይሰጣል። ወደፊት የመጣ ሌላ ወንድማችን አለ። እግዚአብሔርን በጣም እናመሰግናለን። ወንድሞቼ እግዚአብሔር ዛሬ ሲጠራችሁ ልባችሁን እልከኛ አታድርጉ። እንጸልይ። ትንሽ ደቂቃ እንሰጣለን ለዚች እህታችን፣ ለዚህ ወንድማችን። ወደ ኋላ ያፈገፈገ ሰው አለ። እግዚአብሔርን ሲከተል ቆይቶ በተለምዶ የሚመላለስ ሰው አለ። ጌታ ሆይ የተለምዶ ሕይወት ሰልችቶኛል፣ ከዛሬ ጀምሮ ሕይወቴን አድስ የምትሉ ሰዎች እጃችሁን አውጡ። ባላችሁበት ቦታ ወደፊት ኑ፣ አትፍሩ። ሌሎችን ብርታት ትሆናላችሁ። ኑ፣ ሕይወታችሁን እግዚአብሔር ያድሳል። እጃችሁን ያወጣችሁ ወደፊት ኑ፣ ወደፊት ኑ። እግዚአብሔር ይባርካችሁ። ዛሬ የምንደሰትበት የሰማይ ደስታ ቀን ነው ወዳጆቼ። እግዚአብሔር ደስ ይበለው። እስከ መቼ በእኛ ያለቅሳል ወዳጆቼ? ሚስትን ባልን ማማከር በዚህ ጉዳይ አስፈላጊ አይደለም። ወደ ቀኝና ወደ ግራ ሰው ምን ይለኛል አትበሉ።
ሰው ወደ ሰማይ አይወስደንም ወዳጆቼ፣ ድንጋይ ወርዋሪ ወደ ሰማይ አይሄድም። ስለዚህ የእግዚአብሔርን ምሕረት በሕይወታችሁ በልዩ መንገድ የምትፈልጉ በቃኝ አምላክ ሆይ፣ ተራ ሕይወት በቃኝ፣ ከዛሬ ጀምሮ ለየት ያለ ሕይወት ስጠኝ፣ እልፍ ያለ ሕይወት ስጠኝ። እግዚአብሔር አምላክ ሆይ እኔ ሕፃን ሆኜ እንድኖር አልፈልግም። ያንተን ክብር በአደባባይ የምገልጥ ሰው አድርገኝ በሉ። እግዚአብሔር ህልምን ከሰጠ እየጸለይን ወዳጆቼ፣ ለአንዳንዶች ሰዎች የሞትና የህይወት ጉዳይ ነው። እኔ በሳምንቱ ብዙ ሰዎችን ሳነጋግር ነበር። አንዳንዶች በትዳራቸው ሞት የሚመኙ ሰዎች አሉ። ትዳር እኮ በረከት ተብሎ የሚጠበቅ ነገር ነው። አንዳንዶች ከአባት ከእናታቸው ጋር ተጣልተው አገር ጥለው መሄድ የሚመኙ ሰዎች አሉ። ወዳጆቼ ብዙ ችግር በመካከላችን አለ። መጀመሪያ የመጣ ወንድማችን ብቻ አይደለም የእግዚአብሔርን ምሕረት በዚህ ሰዓት የሚጠብቀው። ስለዚህ እግዚአብሔርን ልንሻው ይገባናል። ማይኮቹ በሙሉ ቢሸነፉ የእግዚአብሔር ድምፅ በለዘብታ ለሁላችን ይነገረናል። እና ወዳጆቼ እግዚአብሔር እየታገሰህ ያለህ ሰው አለ። ለዘመናት የጠበቀህ ሰው አለ። ወዳጄ አትፍራ። እኔ 3 ጊዜ ተጠምቄያለሁ ወዳጆቼ። እግዚአብሔር ዕድል ሲሰጥ ያንን ታሪክ እነግራችኋለሁ። ስለዚህ ወዳጆቼ ለዚህ አምላክ ወደፊት ለመቅረብ አትፍሩ። ሰው ምን ያደርጋችኋል? እግዚአብሔርን መፍራት መጀመር መማር አለብን ወዳጆቼ። አላችሁ አሁንም ውጡ እህቶቼ፣ ወንድሞቼ። በሕይወታችሁ የተቅበዘበዛችሁ ሞትን ያክል የተመኛችሁ ብዙዎች አላችሁ። ከወንድም ከእህታችሁ ጋር የተጣላችሁ ያንን ቂም ያንን በቀል መልቀቅ ያቃታችሁ አላችሁ። እግዚአብሔር ዛሬ ይፈታችኋል ወንድሞቼና እህቶቼ። አሁንም አላችሁ የእግዚአብሔር ምሕረት ይጠይቃችኋል። ነይ ውጪ፣ ና ውጣ። እስከ መቼ ትኩራራለህ? እስከ መቼ ትኩራሪያለሽ? ይላል እግዚአብሔር። ስለዚህ ወደ እግዚአብሔር ወዳጃችን ወደ ሆነው እንምጣ። ድንጋይ አይወረውርብንም። ከሳሻችን አይደለም፣ ፈዋሻችን ጌታ ነው። ወዳጆቼ አሁንም ካላችሁ ትንሽ ደቂቃ ልስጣችሁ። የህሊና ጸሎት ሁላችሁም አድርጉ። መፈታት ያለባቸው ሰዎች አሉ። ለራሳችሁ ጸልዩ፣ አጠገባችሁ ላለውም ጸልዩ። ዛሬ ለሰው ክብር አይደለም፣ ለእግዚአብሔር ክብር ነው ለእኛ ቤተክርስቲያን መጸለይ ያለብን። በዚች ቤተክርስቲያን በዚህ ሳምንት እግዚአብሔር ሁላችን ተናግሮናል፣ ከመሪዎች ጀምሮ እስከ ተራ ሕፃናት ድረስ። ወዳጆቼ ንስሐ ልንገባ ይገባናል። በእኛና በእግዚአብሔር መካከል የገቡትን ነገሮች እናውቃቸዋለን። ስንት ስብከት ለመስማት ነው የምንጠብቀው ወዳጆቼ? የመለወጣችን ጊዜ አሁን ነው። ከኛ ታናሽ የሆነ ለ1000 ሰው በረከት ይሆናል። ከሳይበር የመጣ ነው ከእናንተ የምናንስ ወንድሞችና እህቶቻችሁ ነን። ዛሬ ወዳጆቼ እናንተን ፓስተር በቀለ እንዳለው ወደ ከተማው የምትወጡ ጀግኖች አላችሁ፣ የእግዚአብሔር ጀግኖች። ነገር ግን ከዛ በፊት እግዚአብሔር ሊገናኛችሁ ይፈልጋል። ፓስተር አለሙ ወደፊት እንድትመጡ እፈልጋለሁ። ይህን ህዝብ ፓስተር አለሙ በኃላፊነት እንድትመራ እግዚአብሔር ይህንን አደራነት ሰጥቶሃል። ይህ አደራ ቀላል አደራ አይደለም። በዚህ ህዝብ በሳምንቱ ያየነው ይህ ህዝብ የተጠማ ህዝብ ነው። እግዚአብሔርን በጣም የተጠማ ህዝብ ነው። ዛሬ እንደ ገላትያ ሰዎች የተሰቀለውን ክርስቶስ ማየት ሲገባው አዚም በፊቱ ላይ ያለ ህዝብ ነው። ዛሬ ክርስቶስ ሊታየው ይገባል። መፈወስ የሚችለው ይሄ ህዝብ ነው። ለመሪዎቻችን እንጸልይ፣ ለአገልጋዮቻችን እንጸልይ። በቃላቸው በመስዋዕቱ እሳት እንዲታይ ወዳጆቼ፣ ቤተክርስቲያናችን የእግዚአብሔር ኃይል ያላት የፈውስ ቦታ እንድትሆን እንጸልይ። እግዚአብሔር ልዩ ህዝብ ሊያደርገን ይገባል። ሰዎችም እግዚአብሔር እነዚህን ህዝቦች ዳሰሳቸው፣ ጎበኛቸው፣ ብርቱም አደረጋቸው ልንባል ይገባናል። እንጸልይ።
እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ዘላለማዊ አምላካችን ምስጋና ክብር በሰማይ በምድር ላንተ ይሁን። በዚች ቀን በመካከላችን ስላለህ፣ ስለ ጎበኘህን፣ ስለ መከርከን፣ ስላስጠነቀቅከን፣ ስለ ጠራህን፣ ስለ መረጥከን እናመሰግንሃለን። እያንዳንዳችን ከወደቅንበት፣ ካንቀላፋንበት፣ ከዛልንበት፣ ከተኛንበትና ጌታ ወደ ኋላ ከቀረንበት ስፍራ እንድንመለስ መልእክትን ስለላክልን እናመሰግንሃለን። አንዳችንም ፍጹም አይደለንም ጌታ ሆይ፣ አንተ ብቻ ፍጹም ነህ። ጻድቅ አምላካችን ሆይ ወደ አንተ እንመጣለን። የእያንዳንዳችን ኃጢአት ይቅር በል፣ የእያንዳንዳችን በደል ደምስስ፣ አለማመናችንን እገዘው፣ ከውድቀታችንን አንሳ።
እግዚአብሔር ሆይ ድካማችንን አስወግድልን። አንተን መስለን መጓዝ እንችል ዘንድ ዓይኖቻችንን ክፈትልን። በክርስቶስ ኢየሱስ የነበረው ልብና ሐሳብ በእያንዳንዳችን ውስጥ ይሁን። አቤቱ ፊትህን መልስልን። አቤቱ ይቅር በለን። አቤቱ የምሕረት እጆች በእኛ ላይ ይሁኑ። ድካማችንን አስወግድ፣ ዝለታችንን አስወግድ። እግዚአብሔር ሆይ ከእንቅልፋችን ነቅተን አንተን በታማኝነት እንድናገለግልህና ዱካህን እንድንከተል አንተ በሄድክበት መንገድ እንድንሄድ ጌታ ሆይ አንተን እንድንወክል እርዳን። ላሳፈርንህ፣ ለበደልንህ፣ ስምን ላሰደብን፣ እንደሚገባ ላልተመላለስነው ሁሉ ጌታ ሆይ ይቅር እንድትለን እንለምንሃለን። የተዋረደ ልብ ስጠን፣ የተሰበረ መንፈስ ስጠን። ራሳችንን ዝቅ አድርገን ጌታ ሆይ እንደ ማርያም በንስሐ እንድንቀርብ ጌታ ሆይ እርዳን። በዚህ በሚጠፋውና በሚያልፈው ዓለም ውስጥ ተውጠን እንዳንቀር ጌታ ሆይ አንተ አግዘን። እግዚአብሔር አምላክ ሆይ ከሁሉ የበለጠ እግዚአብሔር ሆይ መንፈሳዊ ፈውስ ያስፈልገናል። በመንፈስም በአይምሮም በስጋም በሁሉም ነገር የተፈወሰን ሰዎች እንድንሆን እርዳን። በዛሬው ቀን ለመጣልን መልእክት እናመሰግናለን። በሳምንቱ ለመጣልን መልእክት እናመሰግናለን። እግዚአብሔር ሆይ ስላልተውከን፣ ፊትን ስለመለስክልን፣ እነሆ ልጆቼ ስላልከን፣ ስለጠራህን፣ በኃጢአታችንና በበደላችን እንድንጠፋ ስላልፈቀድክ እግዚአብሔር ሆይ የምሕረት እጆች ስለተዘረጉ እናከብረሃለን፣ እናመሰግንሃለን። ስምህንም ለዘላለም ከፍ ከፍ እናደርጋለን። እዚህ የተሰበሰብነው አንዳችንም ሳንፈወስ ከዚህ ቦታ እንዳንወጣ፣ አንዳችንም ሳንባረክ ሳንቀደስ እንዳንወጣ ሕይወታችንን ለአንተ ሙሉ ለሙሉ እንድናስረክብ ጌታ ሆይ እንለምንሃለን። ወደዚህ የመጡት ወንድሞችና እህቶችም ባርካቸው። በስጋም በአእምሮም በመንፈስም በማንኛውም ነገር ጌታ ሆይ ጤናማ እንድታደርጋቸውና እንድትባረካቸው እዚህ ጣራ ስር ያለን ሁላችንም እዚህ ያልተገኙትንም በሙሉ ጌታ ሆይ ሁላችንም የተፈወስን እንድንሆን እርዳን። የፈውስ እጆች በእኛ ላይ ይዘርጉ። አለማመናችንን ንገዘው። ከሁሉ በላይ በመንግስት መገኘት እንፈልጋለንና ጌታ ሆይ ከመንግስት የሚያስቀር ነገር በሕይወታችን ቢኖር ዛሬ ስበረው። ዛሬ ጌታ ሆይ እጠበው። ዛሬ አስወግደው። እያንዳንዳችንን ባርከን፣ ጸጋህንም አብዛልን፣ ሰላምህን ስጠን፣ ፈቃድህን ፈጽምልን። ያልጠየቅንህ በጎ ነገር አሟልተህ ሰጥተህ በምሕረትና በቸርነት ተገናኘን። አቤቱ አስበን። በዚህ በመጨረሻ ዘመን አንተን ማየት እንችል ዘንድ ዓይኖቻችን የተከፈቱ ይሁኑ። በክርስቶስ ኢየሱስ መንፈስ ቅዱስ አማካይነት የተመራን እንጂ በስጋና በጥበብ በእውቀት በራሳችን ሐሳብ የተመራን እንዳንሆን እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ሕይወታችንን ግዛ፣ ሕይወታችንን ተቆጣጠር። ጸሎታችን ስለሰማ ተመስገን። በወደደን ባፈቀረን ስለኛ በሞተው ሞቱን አሸንፎ በተነሳው ዳግም በሚመለሰው በአዳኛችን በጌታ በኢየሱስ ስም።
ሁላችሁም እንደቆማችሁ የጌታን መንገድ እከተላለሁ የሚለውን መዝሙር እንድንዘምር እፈልጋለሁ። ከፕሮግራሙ ውጭ ነው። የፕሮግራሙ ሰዎች እንደማይቃወሙ ተስፋ አለኝ እና ግላዊ ምርጫችንን ማተም አለብን እና ያንን መዝሙር እንዘምረዋለን። ስንዘምረው ከዚህ ግማሽ ያላችሁ ሰዎች መጀመሪያ ስትጀምሩ ከዚህ ግማሽ ያላችሁ ሰዎች ትከተላላችሁ እና ምርጫችንን ከእግዚአብሔር ጋር አስተካክለን በጌታ ደስ ይበለን። እናንተ ትጀምራላችሁ። የጌታን መንገድ
እከተላለሁ የጌታን መንገድ እከተላለሁ፣ የጌታን መንገድ እከተላለሁ፣ ወደ ኋላ አልመለስም። መስቀል ከፊት